በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሐዱ አምላክ። እንደ እግዚአብሔር መልካም ፈቃድ ትምህርታችን ሃይማኖት የአክል ሃይማኖት ዘአልቦ ነውር፣ ነውር የሌለበት ሃይማኖት በቂ ነው በሚል ርዕስ ነው የምንማማረው። ርዕሱን ቅዱስ ቄርሎስ ሃይማኖተ አበው 75ኛው ክፍል ላይ የተናገረው ነው። ሃይማኖት በቂ ነው። ሃይማኖት ለምን ይበቃል ከማለታችን በፊት ሃይማኖት ማለት ምን ማለት ነው? ሃይማኖት ማለት በፊደልም በአገባብም አባቶቻችን ይተረጉሙታል። ሃይማኖት የምትለውን እያንዳንዷን ፊደል ሳይቀር ትርጉም ይሰጧታል። ሀ ማለት ሀሎ ማለት ነው፣ ያለ። ይ ማለት ይሄሉ ማለት ነው። ከዓለማት ሀሎ የሚለው ከዓለማት በፊት ዓለም ሳይፈጠር ሰማያት ሳይዘረጉ ምንም ፍጥረት ሳይኖር ራሱን ዓለም አድርጎ አለ ማለት ነው። ይሄሉ ማለት ሰማያትን እንደ መጋረጃ ጠቅልሎ ምድርንም እንደ ወርቅ አንከብሎ ከመኖር ወደ አለመኖር አሳልፎ የሚኖር ማለት ነው። ማ ማለት ማእምረ ኅቡዓት ማለት ነው። ልብ ያመላለሰውን ኩላሊት ያጤሰውን ከመታሰቡ በፊት ሳይቀር ሳይሆን የሚያስበው ሰው ከመፈጠሩ አስቀድሞ ወለነዋህኒ እምርሁቅ የአእምሮ እንዳለ ክቡር ዳዊት ሩቅ የሆነውን በላይ በጽርሐ አርያም ሆኖ የሚመለከት የእግዚአብሔር ዓይኖች ከብርሃናት ሁሉ 100,000 ጊዜ እንደሚደምቁ አታውቅምን ብሎ እንደተናገረ ሲራክ፣ አሁን 100,000ም ቢሆን የሚገልጽ ሆኖ አይደለም፣ ፍጹም ማለት ነው። ለእኛ በሚመጥን አማርኛ የተሰወረውን ሁሉ ገልጦ የሚያውቅ፣ ማንም ሊያስረዳው የማይፈልግ፣ ራሱን በራሱ የሚሰውር፣ እርሱ ራሱን ልግለጥ ካላለ በስተቀር ማንም ሊገልጠው የማይቻለው ስውር ሆኖ ሁሉ ግን በሱ እንደ ስጦ የተሰጣ ግልጥ የሆነለት ማእምረ ኅቡዓት ማለት ነው። ማ ማለት ኖ ማለት ኖላዊ ማለት ነው። እረኛ፣ መሰንቆ አዝማሪ መሰንቆን ከብዙ ጭራ አዘጋጅቶ ብዙውን ጭራ አስማምቶ ሲመታው አንድ ልብ የሚመስጥ ድምፅ እንደሚሰጠው ሁሉ ይህንን ይህ ዓለም ብዙ አመል ያለው ሲሆን የእሳቱ አመል ሌላ ነው፣ የውሃው አመል ሌላ ነው፣ የነፋሱ አመል ሌላ ነው፣ የምድሩ ዓለም አመል ሌላ ነው፣ የኮከቡ ዓለም ሌላ ነው፣ የደመናው አመል ሌላ ነው፣ የመብረቁ አመል ሌላ ነው፣ የእንስሳው አመል ሌላ ነው፣ የአውሬው አመል ሌላ ነው፣ የፈሳሹ አመል ሌላ ነው፣ የረቂቁ የግዙፉ እየራሱ አመል አለ። አዝማሪው ብዙ ጭራ ያለውን መሰንቆ አንድ አድርጎ ሲመታው አንድ ድምፅ እንደሚሰጠው ይህ ብዙ አመል ያለው ረቂቅና ስፉህ የሆነ ለቁጥር ያስቸገረ ፍጥረት ሁሉ ተስማምቶ በአንድ ዓለም መኖሩ አንድ እረኛ እንዳለው ራሱ ፍጥረቱ ይሰብካል። ሰው ፈጣሪ የለኝም ማለት አይችልም። መጻሕፍትም ባይኖሩ መምህራንም ባይኖሩ እነዚህ ይመሰክሩበታል። ሰማዩ ፈጥሮኛል፣ የፈጠረኝ አለ፣ ምድሩም ፈጥሮኛል፣ ከዋክብቱም ስርዓት አስይዞ የሚያስጉዘን አንዳችን ከአንዳችን ሳንጋጭ አንዳችን የአንዳችን ብርሃን እንቀማ ሳንል በየስርዓታችን የደረደረን የሚያስጉዘን የሚያሸበርቀን አለ ብለው ከዋክብቱም ይመሰክራሉ። እንዲህ አድርጎ የሚጠብቅ የሰው ልጅ በተኛበትም በተቃናበትም በተጎነበሰበትም ከብዙ ሺህ የሚሆኑ ከክር ረቂቅ የሆኑ የደም ስሮቹ ሳይጠላለፉ በየስርዓት የሚያስኬዳቸው እንደ መሰንቆ አንድ ዓለም አድርጎ የሚያስተዳድር አምላክ ማለት ነው። ኖላዊ ማለት። ት ማለት ትጉህ ነው። እግዚአብሔር እንቅልፍ የለበትም፣ እረፍት የለበትም። ናሁ ኢይደቅስ ወኢይነውም ዘያዕቅቦ ለእስራኤል። እስራኤል ዘሥጋ እስራኤል ዘነፍስን የሚጠብቅ አምላክ እነሆ አያንቀላፋም ተብሎ እንደተነገረ እግዚአብሔር እረፍት የሚሻ ቢሆን ዲያብሎስ ሁላችንም አንድ ቀን ይገለብጠን ነበር። እግዚአብሔር አይደክመውም። እግዚአብሔር አያንቀላፋም። በዚህም እንደነቃለን። ለዚህ ነው ቅዱስ አትናቴዎስ መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት ያለ። መሰንቆ ሲሉሃል ሰማዕታት የሚለብሷት ሃይማኖት ናት። ልብ የምታሰክር መሰንቆ ሃይማኖት ናት። ሰው ይደንቃል። በሚሞት ወታደር የሚጠበቅ፣ ምድራዊ ንጉሥ የሚታጀብ፣ በሚሞት ዘበኛ የሚጠበቅ የሀብታም ቤት እንኳን ተኮርቶ ይነገርለታል። በማይሞት እግዚአብሔር የምንጠበቅ እሱ ብቻ ሳይሆን ራሱ በባህሪው አንቀላፋም። እንኳንስ እሱ እኛን የሚጠብቁ መላእክት እንኳን ለቅጽበት አንቀላፉም። ክብሩ ይስፋ መድኃኔዓለም። ዲያብሎስ ባያንቀላፋም እግዚአብሔርም አያንቀላፋም። ዲያብሎስ ለተንኮል ነው፣ እግዚአብሔር የባህሪው ነው። እሱ ተሰጥቶት ነው። ለዚያው በጉስቁልና ነው፣ ጸጋው ተነስቶታል። ለክፋት የሚተጋባት ትጋት ብቻ ነው ያለችው። በዚህ ዓለም ብዙ ትጉሃን አሉ። ንብም ትጉህ ናት፣ ዝንብም ትጉህ ናት፣ ሸረሪትም ትጉህ ናት። ከዚህ ሁሉ ግን ለሚረባ ነገር የምትተጋ ንብ ብቻ ናት። በዚህ ዓለም በትጋት ዲያብሎስን የሚበልጠው የለም። አንደኛው ትጉህ 7500 ዘመን ሁሉ የተጋ ከፍጡር ወገን ዲያብሎስ ነው። ትጋቱ ግን የተንኮል ነው፣ የጥፋት ትጋት። ብዙ ሰዎች ስራ ይበዛብኛል፣ busy ነኝ እያሉ ሲተጉ ይውላሉ። ትጋታቸው ግን ለሚጠፋ ነገር ነው። መትጋትማ ዝንብም ትተጋለች፣ ሸረሪትም ይተጋል። ሸረሪት የምትተጋው በሳር ለሚበጣጠስ ዘሃን፣ ንብ ግን የምትተጋው ለፍጥረት ሁሉ ደስታ ለሚሆን ማር ነው። ለመልካም ነገር ለመትጋት ያብቃል። እና አቡነ ገብረ መንፈስ ቅዱስ ደግሞ ለሰው ዘመናቸውን ሙሉ ለፍጥረት ብቻ ሲተጉ የኖሩ፣ ራሳቸውን አሳልፈው ሰጥተው ለመልካም ብቻ የሚተጉ እንዲህ ናቸው አባቶቻችን። በዚህ መሰረት እግዚአብሔር አያንቀላፋም፣ ትጉህ አምላክ ነው። ሰው ይፈራል። ስለሚፈራም ነው ተጠንቋይ የሚሮጠው። ለራሴ መጠበቂያ እያለ ቀይ ወረቀት ነጭ ወረቀት ሲዶገዱግ የሚውለው፣ ጠላት የሚያጠፋበት መሳሪያ ታጥቆ የሚጓዘው። ዘመዶች፣ ሁሉን የሚችል እግዚአብሔር ልጠብቅህ ቢልህ ደካማ የሆነ የሚዝግ ብረት እንዲጠብቅህ ትፈልጋለህ? ሁሉን የሚቻለው፣ ሁሉ በእጁ የተጨበጠ እባብ ይምጣ ለምን ትፈራዋለህ? እባብ የእግዚአብሔር አይደለምን? ለእግዚአብሔር ምድር በምልዓ ዓለምን ወኩሎሙ እለ ይነብሩ ውስቴታ። ምድር በመላዋ የእግዚአብሔር ናት። ዘንዶ ይምጣ ምን ያደርግሃል? ዘንዶ የእግዚአብሔር አይደለም? ጅብ ይምጣ ምን ያደርጋል? ጅብ የእግዚአብሔር አይደለም? እግዚአብሔር የማያዘው፣ እግዚአብሔር የማይገዛው ፍጥረት ቢኖር እንፈራ ነበር። እግዚአብሔር የማይገዛው የለማ። ቀንድ ያበቀለ ዘንዶም ይምጣ፣ አንበሳውም ይምጣ፣ ያው እንደ አቡነ ገብረ መንፈስ ቅዱስ ዘመድ ቢሆኑን ባሪያ ቢሆኑን እንጂ ምን ያደርጉናል? አባታችን እባቡ የሄዱና የጌታቸው ፍቅር ትዝ ባላቸው ጊዜ የዱር አራዊት ይብላኝ፣ ጌታችን ኢየሱስ ክርስቶስ ያደረገልንን ዋጋ፣ የፍቅር ዋጋውን መከራውን ያስታውሱና አውሬ ይብላኝ ብለው ወደ ዘንዶ ወደ አውሬው ይሄዳሉ። አይበላቸውም። እሳቸው እግዚአብሔር ናቸውና እንኳንስ ሊበላቸው አውሬዎቹ እሳቸው ጸሎታቸውን ጨርሰው ቁጭ ሲሉ ወይም ሲንበረከኩ ወረፋ እንዲደርሳቸው ይራወጡ ነበር። እኔም መዓዛው ይረፍብኝ፣ እኔም ጨርቁ ይረፍብኝ፣ እኔም ጥፍሩ ይንካኝ፣ እኔም በእጁ ይዳሰኝ እያሉ የእናቱ ወተት እንደጠገበ ጥጃ ወዲያና ወዱ ይራወጣሉ። ሐሴት ልቦናቸውን ይሞላዋል። እንግዲህ መንግሥተ ሰማያት የማይገቡት አራዊት በገብረ መንፈስ ቅዱስ ደስ ካላቸው ወደ ሰማይ የሚጎትቱን እኛማ እንዴት ደስ አይለንም? በእውነት ሃይማኖት ላለው ሰው አውሬው ምን ያደርገዋል? ትጉህ አምላክ አለ። እስከ ዘላለም ድረስ አትፍሩ። እግዚአብሔር ያበራልኛል፣ ምን ያስደነግጠኛል ማለት ይገባል። ሰው በየደቂቃው ይጨነቃል። የጦርነት ወሬ በየዜናው በሰማ ቁጥር ይጨነቃል።
ረሃብ ይመጣል ብሎ ይጨነቃል። አሁን ሰው እየሰማችሁት አይደለም? ይሄ አሁን ይሄ ከባቢ አየርን የሚከልል ነው ምናምን የሚሉት አሉ ሳይንቲስቶች። ይሄ ተልባ ጥቅስ ነው። ያልተማሩትን መጥቀስ ተልባ ጥቅስ ይባላል። ሳይንስ አልተማርኩም እኔ። ኦዞን የሚባል አለ። ያ ስለተሸነቆረ ወደፊት መሬት ትቃጠላለች፣ ስለዚህ ሌላ ፕላኔት ላይ መኖር አለብን ይላል። አይጣ ላይ ድረስ እኮ ነው ሰው ምን ያህል እምነት እንደሌለው፣ ምን ያህል ፈሪ እንደሆነ። ለቤተ ክርስቲያን ለመስጠት አስተዋጽኦ ለማድረግ ብታመም መታከሚያስ ይላል። አሁን ብታመም ይባላል? እግዚአብሔር ያህል ጌታ እያለ፣ ድንግል ማርያምን ያህል እናት እያለ፣ እንደ ደመና የሚሽከረከሩ ለማን የጸጋ ዝናብ ላዝንምለት ብለው ምድርን የሚዞሯት ቅዱሳን እያለ ይፈራል፣ ይደነገጣል። ለምንድን ነው የምትደነግጡት? ሰው ንጉሱ ነው የሚደነግጣል፣ ወታደሩ ነው የሚደነግጣል። መነኩሴ ደግሞ የሚደነግጥ አንደኛውን ሞት ሙቶ አላ ሙቶ አለ። ሙት ይፈራል? አይፈራም። ለምንድን ነው የምትፈሩት? በእውነት ጌታችን ኢየሱስ ክርስቶስ ቸር እረኛ ነው። አነ ውእቱ ኖላዊ ኄር፣ ዝም ብሎ እየቆረቆረ የሚጠብቅ እረኛ ብቻ አይደለም። በለመለመ መስክ በቤተ ክርስቲያን በረፍት ውሃ በጥምቀት የሚያሳድግ ቸር አምላክ ነው። አሰማርቶ መሰማሪያ ሜዳችን እንኳን መርጦ የሚያሰማራ፣ ቆጥሮ ቆጥሮ ቁጥራችን የሚያውቅ፣ እንኳንስ እኛን የራሳችን ፀጉር እንኳን እስኪቆጠር ድረስ የሚያውቀን አምላክ ነው። ከራሳችን ፀጉሯ አንዲቱ እንኳን ያለ ፈቃድ እግዚአብሔር አትነጠልም። ሰው ግን ይደነግጣል። እግዚአብሔር ጽናቱን በልቡናችን ያሳድርብን። በየደቂቃው መደንገጥ አያስፈልግም። እና ሃይማኖት ማለት አንዱ ትርጉሙ ሀሎ ያለ፣ የነበረ፣ ይሄሉ የሚኖር፣ ማእምረ ኅቡዓት የተሸሸገውን የሚያውቅ፣ ኖ ኖላዊ እረኛ የሆነ፣ ለዓለም ጠባቂ የሆነ፣ ት ትጉህ በባህሪው ሞት በመንግስቱ ሽረት የሌለበት፣ እንቅልፍ የሌለበት አንድ አምላክ አለ ብሎ ማመን ነው ሃይማኖት። ሃይማኖት ማለት ይሄ ነው። ሃይማኖት ማለት ደግሞ አንዱ ትርጉም ነው። ሃይማኖት ማለት እግዚአብሔር ራሱ ሃይማኖት ይባላል። ራሱ እግዚአብሔር ሃይማኖት ነው። ራሱ ሃይማኖት ነው ማለት ለሃይማኖት መነሻ ወይም በዚህ ዘመን ተጀመረ ተብሎ ለሃይማኖት ጊዜ ገደብ አይሰራለትም። ሃይማኖት አብ ወልድ መንፈስ ቅዱስ ናቸው። አብ ወልድ መንፈስ ቅዱስ ደግሞ ዘመን የላቸውም። ስለዚህ ሃይማኖት መቼ ተጀመረ ቢባል ሃይማኖት ተጀመረ አይባልም፣ የሚኖር ነው። ሃይማኖት ሥላሴ ናቸውና አብ ወልድ መንፈስ ቅዱስ ናቸው። ሃይማኖት ማለት አብ በአባትነቱ አባትነቱን ሳያፋልስ፣ ወልድም በልጅነቱ ልጅነቱን ሳያፋልስ በማያቋርጥ ልደት ሁልጊዜ ወልድ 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 እየተባለ በኋላ ተቀይሮ አብ ሳይባል መንፈስ ቅዱስም መንፈስ ቅዱስ መንፈስ ቅዱስ እየተባለ አብ ወይም ወልድ ወደ መሆን ሳይለወጥ ሶስት ሆኖ ሲያበቃ አንድ ሆኖ የሚኖር፣ በአካል ሶስት ሆኖ በአንዲት ስልጣን፣ በአንዲት ግዛት፣ በአንዲት አነዋወር፣ በአንዲት ሕልውና፣ በአንዲት ዘላለማዊነት፣ በአንዲት መንግስት ያለመከፋፈል፣ አብ የብቻው ንብረት፣ ስልጣን፣ እውቀት፣ አኗኗር፣ ዕድሜ ሳይኖረው፣ ወልድ ለብቻው እውቀት፣ አኗኗር፣ ሌላም ነገር ሳይኖረው፣ መንፈስ ቅዱስ ለብቻው ሳይኖረው አንዲት አገዛዝ ኑሯቸው የሚኖሩ አንድ እግዚአብሔር አለ ብሎ ማመን ሥላሴ፣ ይህን ማመን ሃይማኖት ይባላል። ሶስትም ስለሆኑ ሶስት እግዚአብሔር አይባልም። አንድም ስለተባለ ሶስት አካላት የሉም አይባልም። ይህ ሃይማኖት ነው። ሃይማኖት የሚባለው ፍጡር የማይመረምረው በመሆኑም ነው አንዱ ትርጉሙ። ሃይማኖትማ ፍጥረት አስልቶ ከዘለቀው ሃይማኖት አይደለም። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንዴት ሊሆኑ ይችላል? እንዴት ሊሆን ይቻላል ቢል አእምሮ ማስረዳት አይችልም። ካስረዳውማ ሂሳቡ ነው ቁጭ አለ። 3 ሲባዛ በ4 12 ከሆነማ ፍጥረት አስልቶ ከደረስንበትማ ሃይማኖት አይደለም።
ሃይማኖት ረቂቅ ነው፣ አይመረመርም። ፍጥረት ሊመረምረው አይችልም። ሰው እንኳንስ እግዚአብሔርን ራሱንም እንኳን አያውቅም፣ መርምሮ አያውቅም። ሃይማኖት የሥላሴን አንድነት ሶስትነት ማመን ነው። ሌላው አጠር አድርጌ የምነግረው ወደ ነገሬ ለመግባት ሃይማኖት የወልደ እግዚአብሔርን ሁለት ልደት ማመን እሱ ሃይማኖት ነው። ወልደ እግዚአብሔር ቃል፣ አካላዊ ቃል፣ ቃል ዘባሕቲቱ የሚባል ብቻውን ቃል፣ ብቻውን ቃል የተባለበት ምክንያት አምላክ የሆነ ቃል፣ ፈጣሪ የሆነ ቃል፣ ብቻውን ስግው የሆነ ቃል፣ ቃል ዘባሕቲቱ የሚባል እሱ ቅድመ ዓለም ዓለማት ሳይፈጠሩ ከባሕሪ አባቱ ደግሞ ሳይቀድመው የተወለዳትን ልደትና ድኅረ ዓለም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን ማመን ሃይማኖት ነው። ከዚህ የወጣ ሃይማኖት የለም። ቢኖርም እምነት አይደለም፣ ሃይማኖት አይደለም። ከንቱ ወሬ ተረት ተረት ነው። ሃይማኖት ይኸው ነው። አሐቲ ይእቲ ርግብየ ፍጽምትየ፣ መደምደሚያዬ አንዲት ናት ተብሎ እንደተነገረ ሃይማኖት ሁልጊዜ ፍጽምት ሃይማኖት አንዲት ናት። ቋንቋው ስለተቀየረ ነው እንጂ የነገሌም እኳ እምነት ነው፣ የነገሌም እኳ አምላክ ነው። የለም። ብዙ ሃይማኖት ካለማ ብዙ እግዚአብሔር መኖሩ ነዋ። ብዙ እግዚአብሔር ካለማ መስማማት ወዴት ይገኛል? ይሄኛው የኔ ነው፣ ይሄኛው የኔ ነው መባባል ይመጣላል። እኛ የምንፋለስ ነበር። ብዙ ሃይማኖት ቢኖር ብዙ አምላክ ይኖር ነበር። ብዙ አምላክ ቢኖር መስማማት አይገኝም ነበር። እግዚአብሔር ግን ለዘላለም አንድ ነው። አብ ቅድመ ዓለም ልጁን ወለደው። ሲወልደው ግን እሱ ቀድሞ የኖረበት ጊዜ የለም። ሲጀመር ጊዜ ፍጡር ነው፣ የለም። አባቱ የማይቀድመው ልጅ ወልድ ብቻ ነው። አባቱ በስልጣን የማይበልጠው ልጅ ወልድ ብቻ ነው። ከፍጡር ወገን እንዲህ የሆነም የለም፣ አይሆንምም እስከ ዘላለም። ስለዚህ ዋሂድ ወልድ ዋሂድ ይባላል። አንድያ ልጅ ይባላል። እስቲ አንድያ ልጅ በሉ። ስንት ልጅ ይባላል? አንድያ ልጅ። አንድያ ልጅ የሚባል ወልድ ብቻ ነው። አባቱ በማይቀድመው አነዋወር አኗኗር፣ አባቱ በማይበልጠው ስልጣን የሚኖር፣ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዳለ፣ የአባቴ የሆነ ሁሉ የኔ ነው እንዳለ፣ አባቱ ለብቻው የሌለው ከአባቱ ጋር የተካከለ ሳይሆን አንድ የሆነ። የተካከለ እኩል የሆነ ከተባለ ምን ማለት ነው? ዘዕሩይ ዕሩይ ምስለ አብ በመለኮት የሚለው ዕሩይ የሚባል ለአብ ለወልድ ለመንፈስ ቅዱስ ሲመጣ አንድ ነው የሚባለው እንጂ እኩል ከሆነ የተለያዩ አካላት እኩል ሆነው እኩል የሆነ ሁሉ ግን አንድ አይደለም። ሥላሴ ግን አንድ ናቸው፣ አካላቸው ግን አይጠቀለልም። እንዲህ ሆነው ይኖራሉ። እንዲህ ሆነው ሲኖሩ በሚያስደንቅ ትሕትና ለሰው በማይገባው ከውርደት ሁሉ በሚብስ ውርደት የተዋረደን የሰው ልጅ ለማንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ ስግው ሆኖ ስጋችን ሊለብስ መጣ፣ እንደ ሰምፔር እንደሚባል ዕንቁ። ጌታችን ኢየሱስ ክርስቶስ በቅድስት ድንግል ማርያም ሲጸነስም መጥቶ የተጸነሰበት ምክንያት በአራት መሰረታዊ ምክንያቶች ነው። እዚያው ሆኖ ማዳን ይችላል። አንደኛ መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ቸር እረኛ ነው። በጎ እረኛ ነው። በጎ እረኛ በጎቹ ሲጠፉ እራሳቸው ይምጡ አይደል፣ ሂዶ ይፈልጋቸዋል። ክርስቶስም ቸርነቱ የሚገለጠው ሚካኤልን ቢልክልን ገብርኤልን ቢልክልን ሳይሆን እራሱ መጥቶ እረኝነቱን ቢገልጥ ነውና ቸር እረኛ ስለሆነ ተገለጠ። ቸር ንጉሥ ስለሆነም መጥቶ ተወለደ። አንድ ንጉሥ ግዛቱ በድርቅ ቢመታበት ጎርፍ ቢወስዳቸው ቸር የሚባለው እርዳታ በመላኩ ሳይሆን ራሱ ሂዶ ጉዳታቸውን ቢያይላቸው ነው። እንዴት ያህል ቸር ነው! ለወታደሮቹ ለሰራዊቱ የምንለብሰው ልብስ የምንበላው ጥሬ ልላክ ሳይል መጥቶ ጉዳታችን አየልን ብለው ደስ ይላቸዋል። ክርስቶስም መላእክትን ቢልክ መጥቶ ቢያወጣን ይቻለዋል። ግን ለመላእክት አይቻላቸውም። ለእግዚአብሔር ሁሉ ይቻለዋል። መላእክት ግን ስጋ እንልበስ ቢሉ ስጋን መልበስ ባህሪያቸው አይደለም፣ ባህሪያቸው አይስማማውም። ስጋን የመልበስ ባህሪ አልተፈጠረላቸውም። እግዚአብሔር ግን ስጋን መልበስ ባህሪው ባይሆንም ባህሪው ያልሆነውን በቸርነቱ ለሰው ልጅ ማድረግ ስለሚቻለው ባህሪው ያልሆነውን መወለድ፣ ስጋዊ መወለድ ማለት ነው። መጥቶ ተወለደ። ሲወለድ በተለየ አካሉ ወልድ ተወልዶ አዳነን እንጂ አብ መንፈስ ቅዱስ ግን አልተወለዱም። አብም ተወለደ መንፈስ ቅዱስ ተወለደ አይባልም። እስቲ ሁላችሁ አንድ ጣት አውጡ። አንድ ጣት። ስንት ጣት ነው ያልኩት? ቆይ ቆይ የምትሉበትን ግን እንዳታወጡት። አንዷን ወይ ትንሽቱን ወይ ትልቁን አወጣችሁ። ስንት አጽቅ አለው? ቁጠሩት። አጽቅ ስንት አለው? ሶስት አለው። ስንት ጣት ነው የሚባለው? አንድ ጣት ነው የሚባለው። ጥፍር ያለች ከየትኛው ነው? ከአንደኛው ነው ከታች ነው? ጥፍር ከታች ጀምራ ነው የምትወጣ ከላይ ነው? የት አያችኋት? ያላዩትን መናገር ኃጢአት ነው። ካወቃችሁት መናገር ይቻላል። በዚህ ዘመን ሳይማር የሚያስተምር ሳያይ የሚናገር ነው ቤተክርስቲያን የሚበጠብጣል። የት አያችሁት? እኔ እግዚአብሔር በሚያውቀው በቤተ ክርስቲያን መጻሕፍት መተርጉማን እንዳስተማሩኝ አባቶቼ ከእግራቸው ስር እንደተማርኩት ሐኪሞችም ደግሞ በአቅማቸው እንዳስረዱኝ ጥፍር ጠይቄያለሁ። እኔ የጥፍር ስፔሻሊስት የሚባሉትን ጥፍር የምትወጣው ከላይኛይቱ ነው የምትበቅለው፣ ታች ጀምራ የወጣች አይደለች። ልብ ብላችሁ ሶስት አጽቅ ስላለው ሶስት ጣት አይባልም፣ አንድ ጣት ነው። አብ ወልድ መንፈስ ቅዱስ ሶስት ስም ቢባሉ ሶስት አካል ቢኖራቸው ሶስት ግብር ቢኖራቸው ይቺ የራሷ አጽቅ ናት፣ የብቻዋ ይችም አላት። አብም ለራሱ ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። ወልድም የራሱ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። መንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። አንድ ጣት እንጂ ሶስት ጣት እንደማትባል አንድ እግዚአብሔር እንላለን እንጂ ሶስት እግዚአብሔር አንልም። ደግሞ ከሶስቱ አካላት ሰውን ላድን ባለ ጊዜ በዚህ ዓለም ትልቁ ጉልበተኛ ፍቅር ነው። ማን ነው? ፍቅር ነው ትልቁ ጉልበተኛ። ሰውን የምታሸንፉት በዱላ አይደለም። በምንድን ነው? በፍቅር ነው። ዲያብሎስ የሚሸነፈው በምንድን ነው? በፍቅር ይሸነፋል። ዲያብሎስ እንደ ፍቅር ያለ እሳት የሚያቃጥለው እንደ ፍቅር ያለ ጦር የሚወጋው የለም። ፍቅር ትልቅ ሀብት ነው። እግዚአብሔርን እንኳን አሸንፎ ይዞት የመጣው አሸንፎ በርኅራኄ ማለት ነው ያመጣው እስከ ሞትም ያደረሰው ፍቅር ነው። እግዚአብሔርን ለሞት ያበቃ ጉልበተኛ ፍቅር ነው። አቡነ ገብረ መንፈስ ቅዱስስ ቢሆን ዓይናቸው እስከ መነቆር 100 ዓመት ባህር ውስጥ እስከ መቀመጥ አካላቸው አጥንታቸው ከአካላቸው የሚፈሰው ደም ባህሩን መልኩን እስኪቀይረው ድረስ ደማቸው መፍሰሱ እንዲህ ያደረጋቸው ምን ሊሆን ይችላል? ስልጣን ነውን? ገንዘብ ነውን? ምቾት ፍለጋ ነውን? ፍቅር ነው። ፍቅር ጉልበተኛው ያን ታላቅ ኮከብ አጥንታቸው እስኪቆጠር ድረስ አጋንንት በድንጋይ እንዲቀጠቅጧቸው ያደረገ ሰውን መውደድ ነው። ቅዱሳን እንዴት እንደሚወዱ እናያችሁ። እኛ ብንወድ ልንደነቅ ነው። ምንድን ነው ያደረግነው ደግሞ እኛ ወደን ምን እናደርጋለን? ፍቅር ጉልበተኛ ነው። መጣ። ሲወለድ የተወለደው ወልድ ነው። ጥፍር ከመጨረሻይቱ ብቻ እንደሆነ ስጋን የለበሰም ወልድ ብቻ ነው። አብ አልለበሰም፣ መንፈስ ቅዱስ አልለበሰም። ደግሞ ልብ በሉ፣ ጥፍር ከመጨረሻይቱ አጽቅ ላይ በመሆኑ ለአጽቅ አራተኛ ተጨምሮላታል። አራት አራት ይባላል አይባልም? ጥፍር ከመጨረሻይቱ አጽቅ ስለሆነ አራተኛ አጽቅ አይባልም፣ ሶስት አጽቅ ነው። ወልድም ስጋ ስለለበሰ በስላሴ ላይ አራተኛ አልተጨመረም። ሁልጊዜ ሶስት ነው። ስላሴ አብ ወልድ መንፈስ ቅዱስ ዘለዓለም ይባላል። አብ ወልድ መንፈስ ቅዱስ ሁልጊዜ ሶስት እንደሆኑ ሁልጊዜም አንድ እንደሆኑ ይኖራሉ እንጂ አንድ ዘመን አንድ የሆኑበት፣ አንድ ዘመንም ሶስት የሆኑበት፣ አንድ ዘመንም አራት የሚሆኑበት ጊዜ የለም። አንተሰ አንተ ክመ፣ አንተ ግን ያው አንተ ነህ እንዳለ ነቢዩ ዳዊት መጥቶ ሲወለድ ለባሕርያችን ካሳ ካሰ። ፍጡር በደለ። ፍጡር እንዳይክስ የመካስ ያለበት በዳይ ነው። ፍጡር እንዳይክስ የፍጡር የሆነ ነገር የለውም። ለዚያ ኃጢአት ካሳ የሚሆንም የለም። ጸጋውንም አጥቷል። መካስ ያለበት ያለው ነው። ያለው ደግሞ እግዚአብሔር ነው። ስለሆነም መጥቶ እሱ ተበድሎ እሱ ራሱ ክሶ በማኅፀነ ማርያም አደረ።
በመንክር ትሕትና ወረደ ኀቤነ እንዳለ ያዕቆብ ዘስሩግ፣ በሚያስደንቅ ትሕትና በህዋው ላይ ሁኜ ላድናችሁ ሳይል መጥቶ ባሕርያችን አድጎ ምልኡ ተወስኖ ረቂቁ ገዝፎ በጠባብ ደረት በአጭር ቁመት ተወስኖ ስጋችን ለብሶ ድካማችን ደክሞ መጠማታችን ተጠምቶ መራባችን ተርቦ መሰደዳችን ተሰዶ መድከማችን ደክሞ መውዛታችን ወስዶ ይህን ዓለም ይቤዥ ዘንድ መጣ። መጥቶም በማኅፀነ ማርያም ሲያድር ከቅዱሳን መላእክት ተሰውሮ በእመቤታችን አደረ። ለመላእክት ያልተገለጠ ምስጢር ለእኛ ተገለጠ። ተኀቢኦ ለኵሉ ኃይል እለ በሰማያት ማኅደር ይላል መጽሐፈ ኪዳኑ። ከሰማይ መላእክት ተሰውሮ መጥቶ በማኅፀነ ማርያም አደረ። ለመላእክት ያልታወቃቸው ለእኛ ግን ተገለጠ። ይህን ፍቅር የሰጠን እግዚአብሔር የተመሰገነ ይሁን። የምናመሰግነው እንዲህ ስላለ ባሕርያችን ቀድሞ የእሱን መልክ ለእኛ ሰጠ። ዛሬ ደግሞ የእኛን መልክ ለእርሱ መልክ አደረገ። የጎሰቆለን መልክ መልኩ ለማድረግ ማን ይፈልገዋል? ያን መልክ መልካችን የእኛን መልክ ለእርሱ መልክ አድርጎ ለእኛ ደግሞ የእሱን መልክ ያስወሰድነውን መልክ ሰጠን። መልከ ጥፉውን ዓለም መልከኛ አደረገው። መልከኛ የሆነው ክርስቶስ ከኛ ሲወለድ ነው። ባህሪያችን ተካሰ። ሲወለድ ደግሞ ከባህሪ አባቱ አልተነጠለም። ከደነ ሰማያተ ሥኑ ወመልአ ምድረ ስብሐቲሁ። በሰማይ ውበቱ ሰማይን ከደነው፣ ሸፈነው። ወመልአ ምድረ ስብሐቲሁ ትንቢተ ዕንባቆም ምዕራፍ 3 ላይ ውበቱም ምድርን ሞላት፣ ሰማይንም ምድርን ሞላ። ክብሩ ውበቱ ሰማይን ከደነ የተባለው ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ዓለምን ነጠሉ ነው። ወመልአ ምድረ ስብሐቲሁ ዲያብሎስ ውበቷን የነጠቃትን ያከፋትን ያከረፋትን ዓለም ምድርን በውበት ሞላት። እስኪ ምድርን በውበት ሞላት በሉ። ምድርን በምን ሞላት? አይ እግዚአብሔር ቸርነቱ በእውነቱ በውበት ሞላት። የምድር ውበቷ ምንድን ነው? ምንድን ነው ውበቷ? ምድሩ አፈሩ ነው ውበቷ? ነበር አይደል? ፊትስ ዛፍ ነው ፊትስ አለ አይደል? ወንዝ ነው ፊት ምንድን ነው ውበቷ? የምድር ውበቷ የክርስቶስ ደም ነው። የምድር ውበቷ ቅድስት ድንግል ማርያም ነው። የምድር ውበቷ ቅዱሳን ናቸውና አቡነ ገብረ መንፈስ ቅዱስ ምን ውበት አላት ይች ምድር ያለ ቅዱሳን? ለዚህ አይደል ቅዱስ ሳዊሮስ ዘአንጾኪያ ሰማይ ኮነ ዓለመ ወዓለምኒ ሰማየ ኮነ ያለ፣ ሰማዩ ዓለም ሆነ፣ ዓለሙም ሰማይ ሆነ። እስቲ ሰማዩ ዓለም ሆነ በሉ። ሰማዩ ምን ሆነ? ዓለሙ ምን ሆነ ደግሞ? ሰማዩ ዓለም ሆነ፣ ዓለሙ ሰማይ ሆነ። ዓለሙ ሰማይ ሆነ። ፀሐይ ክርስቶስ በዚህ በሰማይ ምን አለ? ፀሐይ አለ፣ ኮከብ አለ፣ ደመና አለ፣ ከዋክብት አሉ። አዎ፣ ድንግል ማርያም ክርስቶስን በወለደች ጊዜ ምድር ሰማይ ሆነች። ፀሐይ ክርስቶስ ተገለጠ፣ ከዋክብት ቅዱሳን አሸበረቁባት። ደመና ድንግል ማርያም መጣች። ማየ ሕይወት ክርስቶስ ዘነበ። መርካት መጠጣት ለሚፈልግ ሁሉ በልግስና ያለ ንፍገት ዘነበ። ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ። የተጠማ ቢኖር ወደ እኔ ይምጣ እንዲሁም ይጠጣ በነፃ ወይግሩህ በነፃ መጽሐፍ እንደተናገረ ከዚያ በኋላ አፍላገ ማየ ሕይወት ወንዝ ከልቡ ይፈልቃል በነፃ። ለዚህ ነው ኤራቅሊስ ብሎ ኤራቅሊስ የሚባል ሊቅ ቤተ ክርስቲያን ውስጥ ነፃ ገበያ አለ። ቤተ ክርስቲያን ውስጥ ምን አለ? ተናገሩ እንጂ ምን አለ አልኳቸው። እያንገራገርኳቸው አይደለም። እስኪ ነፃ ገበያ አለ በሉ። ምንድን ነው ያለው? ነፃ ገበያ ማለት ዳቦ አምጥቶ ቤተክርስቲያን መሸጥ ወይም ጨረታ ማጫረት አይደለም። ምንድን ነው ዓለሙ ነፃ ገበያ የሚለው ታውቃላችሁ? ይሄ የፖለቲካ ስርዓት ነው፣ አያገባኝም ነው። ዓለሙ ነፃ ገበያ የሚለው አንድ ሰው በነፃ የፈለገው ነገር መሸጥ መግዛት ሲችል ነው። ቤተ ክርስቲያን ግን ነፃ ገበያ ማለት በነፃ ይዞ መሄድ ነው። ዓይን ለመቀበላችን ምን ከፍለናል? ጆሮ ለመቀበላችን ምን ከፍለናል? በዚህ ነው የምትጠቀመው። እግር ለመቀበላችን ምን ተደንቅ ነው? መኑ ዳዊት ለዚህ እኮ ነው መኑ ነገሮ ለእግዚእየ ያለ፣ ለአምላኬ ለእግዚአብሔር ማን ነገረው ይላል። ቀይ አድርጎኝ ብሎ ተናግሮ ቀይ ይሆናል። ጥቁር አድርጌ ብሎ ጥቁር ይሆናል። አጭር አድርጌ ብሎ አጭር ይሆናል። ማን ነገረው? ውእቱ እግዚአብሔር ውእቱ ሰምዐኒ። ራሱ ሰማ።
ዓይን እጅ እግር ለመኖራችን አይደለም የሚያስደንቅ፣ የሥላሴ ልጅ ለመሆናችን ምን ከፍለናል? እሱ ደሙን ከመክፈሉ በቀር ቅዱሳን መከራቸውን እኛ የሥላሴ ልጅ ለመሆን እንድንበቃ መከራ ከመክፈላቸው በቀር እኛ ምን ከፍለናል? ምንም። ሰው የሞተ ሰው የሞተ እናት አባት ቴሌቪዥን የሚሰበር ቴሌቪዥን ለመስበር ለመውረስ ፍርድ ቤት ሲያሳውጅ መከራው አይደለም። ሰማይና ምድር የሚገዛ የሥላሴ ልጅ ለመሆን ግን ምን ከፍለናል? ሌላው ይቅር ቅልጥ ብሎ የጌታን ስጋ ለመብላት ምን ከፍለናል? የአምላክን ስጋ ለመብላት ደሙን ለመጠጣት ልቡናችን ሰማይ ለማድረግ ፀሐይ ክርስቶስ የሚወጣበት ሰማይ ምን ከፍለናል? በነፃ ተደረገ። ምድር አሸበረቀች። ስለዚህ ድንግል ማርያም ዙፋኑና ተዘረጋች፣ ኪሩቤልም በምድር መጡ። ዮሴፍና ሰሎሜ በወዲያና በወዲህ ሆነው ሁለት ሆኑ። አህያና በሬ ደግሞ በወዲያና ወዲህ ሁለት፣ አራት ኪሩቤል ይሏቸዋል። እኒህ ናቸው። ቤተልሔም ላይ እነዚህ አራት እንደ ኪሩቤል ሆኑ። ድንግል ማርያም በሰረገላ እሳት ሆነች። በዚህ ይደንቃል። የእሳቱ ሰረገላ ሳያጠባም እሷ ግን አጥብተዋለች፣ እናቱ ናት፣ ወልደዋለች። እዚያ ተዘረጋች፣ ፀሐይ ክርስቶስ ተገለጠ። ከዋክብት ደግሞ ሐዋርያት፣ ከሐዋርያት ቀጥሎ ምን በኮከብ ላይ ኮከብ መጨመር፣ እነዚህ ሳይጨመርላቸውም አንድ ጊዜ የተፈጠሩት ናቸው ሲያበሩ የሚኖሩ። አራት አለቃ አላቸው። አራቱ አለቆች ደግሞ በስራቸው ሰባት ሰባት ንዑሳን ከዋክብት አላቸው። 28 አሉ። እነዚህ ዓመቱን አራት ለአራቱ አለቆች 91 91 አድርገው ንዑሳኑ ደግሞ 13 13 አድርገው ተካፍለው ያስተዳድራሉ። በየቀኑ የሚጨመር ኮከብ የለም። ቤተ ክርስቲያን ግን ሁልጊዜ ኮከብ መጨመር ነው። ሐዋርያት ከዋክብት እያበሩ በእነሱ ላይ ሐዋርያውያን አበው መጡ። በእነሱ ላይ ሊቃውንት መጡ። በእነሱ ላይ ሰማዕታት መጡ። በእነሱ ላይ እነ አቡነ ገብረ መንፈስ ቅዱስ መጡ። ያለ ብርሃን እኮ ሰው ብርሃን አይወድም እንጂ መጽሐፍ ምን ይላል መሰላችሁ? ብርሃን መጽአ ውስተ ዓለም፣ ብርሃን ወደዚህ ዓለም መጣ። ወአብደረ ሰብእ ጽልመተ እምብርሃን፣ ሰው ግን ከጨለማ ይልቅ ከብርሃን ይልቅ ጨለማን ወደደ። እስመ እኩይ ምግባሩ፣ ስራው ክፉ ነውና እንዳይገለጥበት። ለዚህ ነው ቅዱሳንን የሚጠላ። ክርስቶስ ብርሃንን አሸበረቀ፣ ምድሩን ሰማይ ያደረገልን እግዚአብሔር የተመሰገነ ይሁን። አንድ ነገር ልንገራችሁ፣ በሰማይ ድንጋይ ይኖራል አይኖርም? አለ? በሰማይ ድንጋይ አለ? አታውቁም? በሰማይ ድንጋይ አለ? በሰማይ ድንጋይ የለም።
እዛ ጋር ነው።
በሰማይ የሚኖር ኮከብ ነው።
Record አድርጎት ነው።
ምድር ክርስቶስ ሲወለድ ሰማይ ሆናለች ብያችሁ ከተወለደ ወዲህ በሙሉ ዘመነ ሐዲስ ኪዳን ምድር ሰማይ ሆናለች። አሁን እኛ የምንኖር በሰማይ ነው፣ ግን ድንጋይ ነን። ድንጋይ ድንጋይ ነን። ኮከብ ለመሆን ያብቃን። ሆነ ዝም ብሎ ፈዞ ድንጋይ። አሁን ድንጋይ ማኅሌት ብቆምለት ደስ ይለዋል? ቅኔ ብቀኝለት ደስ ይለዋል? ይቆርባል፣ ይጸድቃል፣ ይነጻል፣ ይናዘዛል፣ ያውቃል፣ ይራቀቃል። ዝም ብሎ ከጎለቱት ላይ እየሄደ መጎለት ነው። እኛ መጎለቱት ላይ እየሄድን መጎለት ነው። ከጭፈራ ቤት ሲጎልቱን ጭፈራ ቤት ሄደን መጎለት፣ ደግሞ መናፍቃኑ አዳራሽ ኑ ተጎለቱ ስንባል መጎለት፣ እዚያ ሄደን መጎለት፣ ደግሞ ኳስ ጨዋታ አለ ሲሉን እዚያ ሄደን መጎለት። እንደ ድንጋይ ዘመኑ ሁሉ በመንከባለል የሚጨርስ ሰው አለ። ኮከብ መሆን ሲገባ፣ ማብራት ሲገባ፣ ጨለማውን መግለጽ ሲገባ፣ ቆሪር፣ ቀዝቃዛ፣ የሃይማኖት ወኔ የሌለው ትውልድ ያሳዝናል። የሃይማኖት ሙቀት የሌለው፣ መንፈስ ቅዱስ በእሳት መመሰሉ ነው የሚለው ቅዱስ ቄርሎስ። መንፈስ ቅዱስ በእሳት የተመሰለበት ምክንያት ብዙ ምሳሌ አለው። በእሳት አምሳል መንፈስ ቅዱስ ይወርዳል ወይም ሲጠመቅ በእሳት አምሳል ይቀበለዋል የተባለበት ምክንያት ለምንድን ነው? እሳት እንዲያፈራ መንፈስ ቅዱስም ክርስቲያኖችን በፍቅሩ ውስጥ ውስጣቸውን ያቃጥላቸዋልና ይሞቃሉ፣ ይፈላሉ፣ ምስጢርን ምስጋናን ይገሳሉ። ምንድን ነው የምትገሱት እናንተ? ምን ትገሳላችሁ? ብዙዎቻችን ነገር ነው የምንገሳው። ነገር ዘማውያን ዘፈን ይገሳሉ፣ ቂመኞች ነገር ይገሳሉ። ገንዘብ ነው የሚገሳው ሰው። ተኝቶም በህልሙ ገንዘብ ይቆጥራል፣ እየሄደም ገንዘብ ይቆጥራል። ቆሪረ ሕሊና ቀዝቃዛ መሆን አያሻም በእውነት። በሰማይ እየኖሩ ድንጋይ መሆን እንዴት ምስኪንነት! ጠፊ መሆን፣ ትቢያ ሆኖ መኖር።
መልአክ መሆን ሲገባ እንስሳ መሆን፣ ከዚያም አልፎ አውሬ መሆን። ምን ኑሯችን ያሳምርልን እግዚአብሔር። በዚህ መሰረት ሰማይ ምድሩ ሰማይ ሆነ፣ ሰማዩ ደግሞ ምን ሆነ? ሰማዩ ምን ሆነ አልኳችሁ? ሰማዩ ምን ሆነ? ተናገሩ ምዕመናን። ምድር ሆነ። ሰማዩ ምድር ሆነ ማለት ምን ማለት ነው? ምድር እንደፈለግ የፈለገ ይራመድባታል። ተኛንባት ተረማን እንደፈለግን እንሽከረከርባታለን። ሰማዩ ምድር ሆነ ማለት ለክርስቲያን ያለ ገደብ እንዲሽከረከርበት ጸጋ ተሰጠው። የታችኛው ሰማይ ይሄ ህዋው ወይም ጠፈሩ ብቻ አይደለም፣ የላይኛውን ሰማይ ሁሉ እንድንሽከረከርበት ሀብት ተሰጠን። ይኸው የሚታወቅ ዘንድ እና አቡነ ገብረ መንፈስ ቅዱስ ገና ከሕፃንነታቸው ጀምሮ ሰማዩን እንደ መደብ፣ እንደ እናት መደብ፣ እንደ ወለል፣ እንደ ምድር፣ እንደ አባት እርሻ ሂደው አልፈውት ሂደው ከአምላካቸው ቅዱሳን ማህበር ተጨምረው ዙረው መጡ። ወደ ላይ ወጡ። የዓለምን ብሶት ይዘውለት ነው። ሲወርዱ ሀብት ይዘውለት ይወርዳሉ። ሲወጡ ብሶታችን አብሮ ያርጋል። ቅዱሳን ወደ ላይ ሲወጡ፣ ሲወርዱም ሀብት ይዘው ይወርዳሉ። መውጣት መውረዳቸው ነው። አሁን ሰማይ የሰው መኖሪያ ሆነ። የሰው መኖሪያው ምድር ነበረ። አሁን ዛሬ ግን ሰማይ መግባት ችለናል እንጂ ችለናልና ሰማይ ዛሬ ምድር ሆኗል። የምድራውያን መናኸሪያ ሆኗል። ሰማይ ዛሬ እኛን ፈላጊ ሆኗል። ያለኛ ብቻውን የሚኖር አይደለም። ሰማዩ ምድር፣ ምድሩ ሰማይ ሆነ። ይሄ ሃይማኖት በቂ ሃይማኖት ነው። ሃይማኖት ይበቃል በሉ እስቲ ምዕመናን። የትምህርታችን ርዕስ ምንድን ነው? ሃይማኖት ይበቃል። ሃይማኖት ይህ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ወልደ እግዚአብሔር መጥቶ ተወልዶ አዳነን። የባሕርይ አምላክ ሆኖ መወሰን ሳይኖርበት መለየት ሳይኖርበት የሥጋ ጉስቁልና ነዳይነት ገንዘቡ ሳይሆን አዳነን፣ ተሰቅሎ አዳነን፣ ሙቶ ተነስቶ ትንሣኤን ሰራልን፣ ወንጌልን አስተማረ ብሎ ማመን፣ በቁርባኑ በትንሣኤው በጥምቀቱ ማመን ሃይማኖት በቂ ነው። ከዚህ በላይ ሃይማኖት ሁለት ነገሮችን ይናገራል ቅዱስ ዮሐንስ አፈወርቅ። የጨመረ ደፋር ይባላል፣ ያጎደለ ሌባ ይባላል። ያጎደለ ሌባ ነው፣ የጨመረ ደፋር ነው። ቢደፍር ደግሞ ሥላሴን ይደፍራልና የሚዋጋውን ራሱ ይወቅ። የሚያጎድልም የንጉሥን እህል ቆጥረው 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 ለጠባቂ ለመዝገብ ቤት ለገንዘብ ያዥ ያስረክቡታል። አጉሎ ቢገኝ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቀጣል። ሥላሴ አንድነታቸውን፣ ሦስትነታቸውን፣ ዘላለማዊነታቸውን የክርስቶስ የባሕርይ አምላክነት በመጻሕፍት ጎተራነት ተጽፎ ተጽፎ ተጠራቅሞ ተቀምጧል። ይህንን ያጎደለ ሌባ ነው፣ ከዚህ የጨመረም ደፋር ነው። ሁለቱም ይፈረድባቸዋል። በዚች ሃይማኖት ጸንተን ለመኖር ያብቃል። ሃይማኖት ይህ ነው። ከዚህ ወጣ ሃይማኖት የለም። ሌላው የምነግራችሁ ነገር ፍጥረቱ እንኳን በሙሉ ሃይማኖት ነው። ይመለካል ማለት ግን አይደለም። ወኩሉ ግብሩ በሃይማኖት ይላል ዳዊት። ፍጥረቱ ሃይማኖት ነው ማለት እያንዳንዱን ፍጥረት በሃይማኖት እንጂ አስልቶ መዝለቅ አይቻልም። ስለዚህ ሰማይ ያለ ምሰሶ መንጠልጠሏ፣ ከዋክብት በምን ተንጠልጥለው እንደቆሙ፣ ምድር በታች ያለ ምሰሶ መቆሟ በሃይማኖት እንጂ በምንም ሊረዱት አይቻልም እንጂ እና እንኳንስ የሥላሴ አንድነት ሦስትነት ፍጥረቱ ሁሉ ሃይማኖት ነው ማለት ረቂቅ ነው፣ ተመርምሮ አያልቅም ማለት ነው። እንዲህ ከሆነ ሃይማኖት በቂ ነው ከተባለ ሃይማኖት የሚበቃው ለምንድን ነው የምትለውን አይቼ ወደ ቀሪ መርሃ ግብራችን እንሄዳለን። ሃይማኖት ለምን ይበቃል? አንድ ትእዛዝ ልትዛችሁ ሁላችሁም ሃይማኖት ለምን ይበቃል በሉ እስቲ። በእውነት ድምፃችሁን ጨምራችሁ ሁላችሁ አፍ ያለው ሁሉ ስለ እግዚአብሔር ብሎ ይናገር። ሃይማኖት ለምን ይበቃል በሉ። ሶስት እናድርገው። ሃይማኖት ለምን ይበቃል በሉ። መልስ ስሙ። ሃይማኖት ለሁሉ ይበቃል። ሃይማኖት ለምን ይበቃል? ለሁሉ ይበቃል። ጌታችን አለ፣ እመሰ ሃይማኖት ብክሙ መጠነ ኅጠተ ሰናጴ አልቦ ዘይሳነክሙ። የሰናፍጭ ቅንጣት ማለት ፍጽምት የሆነች የማትሸራረፍ እምነት ብትኖራችሁ የሚሳናችሁ የለም። ምን የሚላችሁ የለም? ምን የሚላችሁ የለም? የሚሳናችሁ የለም። ለምንድን ነው እንዲህ ይደረግልናል እንዲህ ይደረግልናል ብዬ የምዘረዝርላችሁ? የሚሳናችሁ የለም። እኔ እኮ እንደው በእውነት ሃይማኖት የሌለው ሰው መቼም እንደጎደለ ነው ኑሮ። አቡነ ገብረ መንፈስ ቅዱስ እንዲህ ያደረጉ 100 ዓመት በባህር ኖሩ። ዓይናቸውን ቁራ ለቁራ ቁራ አፈሰሰው ሲባል እንዴት ሊሆን ይችላል እያለ የሚጠራጠር እንዴት ያለ አይምሮ ነው? የሚሳናቸው የለም ካለሳ ባለቤቱ አንተ በግድ ይሳናችኋል ልትል ነው? እራሱ ባለቤቱ ሳይሰስት የባህሪውን የጸጋ አድርጎ ለሱ ሁሉ የሚቻለው የሚሆነው ለእግዚአብሔር ማንም ሳይሰጠው ይሆን ሲሆን ፍጥረት ግን በጸጋ ሁሉ እንዲቻለው አድርጎ ሰጥቷል። ሃይማኖት ለሁሉ ነገር በቂ ነው። ውብ ለመሆን ሃይማኖት በቂ ነው። መኳኳል፣ ልብስ መለወጥ፣ ሽቱ መግዛት አያሻም። ውብ ለመሆን ሃይማኖት በቂ ነው። ኩል የተኳሉ ዓይኖችም የሚፈዙበት ጊዜ አለ። በቅባት የተወለወሉ ተረከዞችም ትል የሚበላቸው የሚፈርሱበት ጊዜ አለ። የሚዘናፈል ፀጉርም ምስጥ የሚያነኳኩትበት ጊዜ አለ። አካልም የሚፈርስበት፣ ጡንቻ የሚሟሽሽበት ጊዜ፣ አጥንትም የሚከሰከስበት፣ እዥ የሚፈስበት ጊዜ አለ። የሃይማኖት ውበት ግን አይደበዝዝም። የገብረ መንፈስ ቅዱስ ውበት ዛሬም አለ። ዛሬም ይበራል። ዛሬም መዓዛው ይሸታል። ከምድር እስከ ሰማይ ያናውደዋል። ቤተ ክርስቲያንን በመዓዛው ይሞላል። ለእግዚአብሔርም ለፍጥረትም የሚበቃ መዓዛ አለው። ውበት ይሏችኋል ሃይማኖት ነው። ውብ ለመሆን ሀብት አይደለም። ውብ ለመሆን ገንዘብ አይደለም። ውብ ለመሆን መኳል፣ መነቀስ፣ መጠቆር፣ መከርከም፣ መታጠብ፣ መቀባት አይደለም። ውብ ለመሆን ሃይማኖት በቂ ነው። ውብ ለመሆን ሃይማኖት ነው። ሃይማኖት ያለው ሰው ውብ ነው። በዘመኑ የነበሩት በአቡነ ገብረ መንፈስ ቅዱስ ዘመን የነበሩት ከሃዲያኑ ነገስታት እሳቸውን ሲቃወሙ የነበሩት ውበታቸው አይወራም። የአቡነ ገብረ መንፈስ ቅዱስ ውበት ግን ዛሬም አለ። የአውዶክሲያ ውበት ዛሬ የለም። የዮሐንስ አፈወርቅ ውበት ግን አለ። የቅዱሳን ውበት አለ። የንስጥሮስ ውበት የለም። የቅዱስ ቄርሎስ ውበት ግን አለ። የከሃዲያን ውበት ይጠፋል። የቅዱሳን ውበት ግን እስከ ዘላለም ይኖራል። የማን ውበት ነው የሚነገረው? የአርስቶትል ውበት ነው? የዘፋኞች ውበት ነው? ውብ ለመሆን ሃይማኖት በቂ ነው። በሃይማኖት ለማጌጥ ያብቃል። የሃይማኖት ጌጥ ይሏችኋል። የሃይማኖት ጌጥ ይሏችኋል። በእውነት ሃይማኖት ወንጌልን ጥሩር አድርጎ መድፋት፣ ከታች ጀምሮ ወንጌልን ጫማ አድርጎ መጫማት፣ ንጽሕና ዝናር አድርጎ መታጠቅ፣ ሃይማኖትን ቀለበት ማድረግ፣ ክርስቶስን አክሊል ራስ ማድረግ፣ ጥሩር ማድረግ፣ እርሱን መልበስ፣ በጾም በጸሎት በፍቅር ማጌጥ ማሸብረቅ፣ ፈርጦቹ ወርቆቹ ዕንቁ እነዚህ ናቸው። በየነገራችን በሰውነታችን ሊንጠለጠሉ የሚገባቸው ሿ ሿ የሚሉ ወርቆች እነዚህ ናቸው። ለሰው ከዚህ በላይ ጌጥ የለውም። አባቶቻችን እንኳንስ ቅባት ሊቀቡ ልብስም የላቸውም። ሶስት አይነት የምንኩስና ዘርፍ አለ። አንደኛው ብሕትውና ዘበህዳት ይባላል። ብሕትውና ዘበህዳት የሚባለው ሰውነት መታጠብ የለም፣ ቅማል ቢያፈራ ልከከው የለም፣ እባብ ቢመጣ ቢነክስ ቁጭ ማለት የለም፣ ቁራ ቢመጣ ዓይን ሊያነቁር ቢመጣ ዘወር የለም። ያንን እንዲህ እንዲህ በሚሉበት ተዘክሮተ እግዚአብሔር ይቋረጥብናል ይላል። ያንን ስንከለክል ቅማሉን እስከምናክ ተዘክሮተ እግዚአብሔር ይጎልብናል ብለው ይሄን አያቋርጡትም። ስለማያቋርጡትም እንዲህ በጽናት ያገለግላሉ። ከዚህ የተነሳ ሰውነት በእድፍ በወዝ በደም ቢሰቃይ ሁሉ በዚህ ሁሉ ብዙ ጊዜ ቢያደ ብዙ ወዝ ቢፈሳቸውም መዓዛቸው ግን አይለውጥም። የ25 ቀን መንገድ ሂዶ መዓዛቸው ይሸታል። የአባታችን የአቡነ ገብረ መንፈስ ቅዱስ ጥርሳቸው ከፈሰሰበት ቦታ ጥርሳቸው ከፈሰሰበት ጥርሳቸው ዛፍ ሆኖ በቅሎ የጥርሳቸው መዓዛ የ25 ቀን የ26 ቀን መንገድ ሂዶ እስኪሸት ድረስ ምንድን ነው ያ ውበት? የተቀመመ እጽዋት ነው? ምንድን ነው? ቅመምስ ይሏችኋል የምግባር ቅመም ነው። ሽቱ ይሏችኋል ክርስቶስ ነው። የሽቱ ሙዳይ ይሏችኋል ድንግል ማርያም ናት። ሌላ ለሰው ልጅ ጌጥ የለውም። ጌጥ ይሏችኋል ይሄ ነው። ባለጸጋ ለመሆን ሃይማኖት በቂ ነው። መቆፈር ማረስ ይገባል። ሰነፍ መሆን ግን አይገባም። ሃይማኖት ባለጸጋ ለመሆን ይሄ አይደለም ባለጸግነት። የዚህን ዓለም ባለጸጎች ገስጻቸው እንዳለ ቅዱስ ጳውሎስ የዚህን ዓለም ባለጠግነት ተውት። ባለጠግነት ሲሏችኋል ደመናውንም የራስ ማድረግ፣ መብረቁንም የራስ ማድረግ፣ ምድርንም የራስ ማድረግ፣ ባሕሩንም የራስ ማድረግ፣ ነፋሱንም የራስ ማድረግ። ይሄው አቡነ ገብረ መንፈስ ቅዱስ በመብረቁ ሆኖ ተጭነው ይበሩ ነበር። መብረቁን የራሳቸው ያደረጉት በፍልስፍና በምድራዊ ጥበብ አይደለም። መብረቅን ለመግዛት፣ መብረቅን ለማስተዳደር፣ በመብረቅ ላይ ለመብረር ከኢየሩሳሌም እዚህ ከዚህ ኢየሩሳሌም በመብረቅ ተጭኖ ለመሄድ መንኮራኩር አላመጠቁም። ሃይማኖታቸው መንኮራኩር ሆናቸው እንጂ። ሃይማኖት ለመምጠቅ በቂ ነው። ሃይማኖት ለሊቅነት በቂ ነው። ሃይማኖት ባለ አሁን የአቡነ ገብረ መንፈስ ቅዱስን ጸጋ ብቻ ቆጥሬ ምን እዘልቃለሁ? እንኳንስ የድንግል ማርያምን ጸጋ ይቅርና የእሳቸውን ቆጥሮ ማዝለቅ አይቻልም። መካን የማስወለድ ጸጋቸው እስከ 15 ትውልድ እምርልሃለሁ እንኳን ቢባሉ ልጅ የሌለው እንደውሳ ብለው ነው የተሟገቱት። ልጅ እሰጠዋለሁ። የሁሉ ጸጋ የተገኘው በሃይማኖት ነው። በልፋት በድካም አምኖ በሚቀበሉት መከራ በሃይማኖት ለመዳን ሃይማኖት በቂ ነው ስላችሁ ጊዜ ግን በእምነት ብቻ አድናለሁ ማለት ግን አይቻልም። እስቲ መሶብን ተሸክመዋልና ካልበላ ትጠግብ እንደው ይኸው እንዴ አንድ ወታደር መሳሪያ አንግቶ መሳሪያ እኮ ይዣለሁ፣ ጅብ ሲመጣ መሳሪያ እኮ ይዣለሁ እያለ ስላወራ ብቻ ነው እንደሚድነው? ስለተኮሰው ነው ካውሬ የሚድነው። ይዞ በመዋል ገበሬ ቀንበሩን ተሸክሞ ስለዋለ ብቻ ምርት ያፍሳል። ሃይማኖት አለኝ ብቻ ሳይሰግዱ፣ ሳይጸልዩ፣ ሳይለፉ፣ ሳይማስኑ፣ ሳይታጠቁ፣ ሳይመጸውቱ፣ ሳይገሰጹ፣ ሳይሰደቡ፣ መከራ ሳይቀበሉ መንግሥተ ሰማያት ማፈስ አለ? ሃይማኖት ይረድኦ ለምግባር፣ ምግባር ይረድኦ ለሃይማኖት ይላል አንስጣሴዎስ የሚባል ሊቅ መጽሐፈ ሐዊ ላይ። ሃይማኖት ለምግባር ብርታቱ ነው፣ ምግባር ለሃይማኖት ብርታቱ ነው። ስለዚህ ለሁሉም ነገር ሃይማኖት በቂ ነው። ሰው እኔ ይገርመኛል፣ ጉንዳን ሲመጣበት ነጭ ባህር ዛፍ ቆርጦ ያንን በውሃ ለውሶ ቀጥቅጦ ያን ይረጫል። እምነት ቢኖርህ በስመ አብ ወወልድ ወመንፈስ ቅዱስ ብትል ጉንዳንን ለማባረር የማይበቃ ሃይማኖት አለን እንዴ? ይትባረክ እግዚአብሔር አምላከ አበውየ ዘመሃሮን ጸብአ ለእደውየ በልልቅ ለእጆቼ ሰልፍን ያስተማረ እግዚአብሔር የተመሰገነ ይሁን። ጨረስኩ ትምህርቴን፣ ሰዓት ስላለቀ። ለእጆቼ ሰልፍን ያስተማረ በሉ እስቲ እግዚአብሔር ይመስገን። ምንን ያስተማረ? ጦርነትን ያስተማረ። ምንድን ነው ያስተማረን ጦርነት? ሰይፍ ነው? ዱላ ነው? ድንጋይ መወርወር ነው? ምን ማለት ነው? ሰልፍ ይሏችኋል፣ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ማማተብ ነው። ይችን ያስተማረን ተሰቅሎ ይችን ጋሻ ሰጥቶ ይችንም ጦርነት ያስተማረን እግዚአብሔር ይመስገን። አጋንንትን ለመደምሰስ፣ ባህር ለመክፈል፣ ተራራ ለማንቀጥቀጥ፣ አራዊቱን ለማዘዝ፣ ለዚህ ሁሉ ሃይማኖት ይበቃል። አትንሰፍሰፉ፣ አትጎምጁ፣ ያለኝ ይበቃል እያላችሁ ኑሩ። ባለን እንድንኖር እግዚአብሔር ይርዳን። የጻድቁ በረከት ይደርብን። ነገ በሰፊው ስለሚነገር የጻድቁ ታሪክ ለዚህ ነው እዚህ ላይ የቋጨሁት። ስብሐት ለእግዚአብሔር።
የእግዚአብሔርን ቃል የሚነግሩን መምህራን ሀብታቸው ልዩ ልዩ ነው። ከእነዚህ መምህራን መካከል አባታችን መጋቤ ብሉይ ወሐዲስ መምህር አባ ገብረ ኪዳን እሳቸው ያስተምሩናል። የጉባኤ መምህር ናቸው። በእውነት የምንወዳቸው አባታችን ናቸው። ቀጥታ ወደ አባታችን ትምህርት እንሄዳለን። ልዑል አምላካችን ሁላችንን በቸርነቱ ይጠብቀን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ምሕረቱ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የድህነታችን መሰረት የመሰብሰባችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። ክቡር አባታችን መልአከ ገነት አባ ናትናኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ መነኮሳት አባቶች፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በቸርነቱ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ልቡናችን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አኮ እግዚኦ ዘንትናገር እምኀቤነ በእንተ ዘዚአከ አላ አንተ ተናገር በውስቴትነ ይላል አረጋዊ መንፈሳዊ። ስላንተ እኛ ከራሳችን የምንናገር አይደለንም። አንተ በውስጣችን አድረህ ስላንተ አንተ በእኛ ተናገር እንጂ ብሎ እንደተናገረ እግዚአብሔር በእኛ እንዲናገር በእኛም እንዲሰማ ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃዱ የምንማማርበት የትምህርታችን ኃይለ ቃል ወይረሴነ ድልዋነ ለዛቲ እበድ በሚል ርዕስ እንማማራለን። በአማርኛ ሲተረጎም ለዚች ስንፍና ያብቃን የሚል ነው። እስኪ አንድ ጊዜ በሉ፣ እንደገና በሉ። ለዚች ስንፍና ያብቃን። እንደገና በሉ። ለዚች ስንፍና ያብቃን በሉ እስኪ። ለምንድን ነው የሚያበቃን? ለዚች፣ ለዚያኛው ስንፍና አይደለም፣ ለዚች ስንፍና ያብቃን። በዚህ ርዕስ ነው የምንማማረው። የምናገኘው በቤተ ክርስቲያን ከቤተ ክርስቲያናችን የጉባኤ መጻሕፍት ከሆነው ከአንዱ ከመጽሐፈ መነኮሳት ማር ይስሐቅ 18ኛው አንቀጽ ላይ እናገኘዋለን። ቤተ ክርስቲያን የምታስተምራቸው አራት ጉባኤያት አሏት። የብሉይ ኪዳን ጉባኤያት 46 መጻሕፍት ይተረጎማሉ። የሐዲስ ኪዳን መጻሕፍት 35 መጻሕፍት ይተረጎማሉ። ሶስተኛው ጉባኤ ጉባኤ ሊቃውንት ነው። በዚህ የሊቃውንቱ ድርሳናት፣ ተግሳጻት፣ እዝናት፣ ምዕዳናት እነዚህ ሁሉ ይተረጎሙበታል። ይሄ ሶስተኛው ጉባኤ ነው። አራተኛው የቤተ ክርስቲያን ጉባኤ ጉባኤ መነኮሳት ይባላል። ብሉይ ኪዳን ንባብ ነው። አዲስ ኪዳን ትርጓሜ ፍጻሜ ነው። ሊቃውንት ደግሞ ብሉያቱና ሐዲሳቱ ለሰው እንዲበላ ሆነው የተፈተፈቱበት፣ የተተነተኑበት፣ ለሰው አቅም እንዲገባ ሆነው የቀረቡበት፣ ሰው መስማት እንዲችላቸው ሊቃውንት የተመሰጠሩበት ያመሰጠሩበት ክፍል ነው። ጉባኤ መነኮሳት ደግሞ በብሉይ ኪዳን የተተነበየው ትንቢት በሐዲስ ኪዳን ተፈጽሟል። በሐዲስ ኪዳን የተፈጸመው ትንቢት በሊቃውንት ተተርጉሟል። በሊቃውንት የተተረጎመው ቃለ እግዚአብሔር በመነኮሳት ተኑሯል ማለት ነው። ስለዚህ የክርስትና መጨረሻው መማር ሳይሆን መኖር ነው። እስኪ መኖር በሉ። ነቢያት ትንቢት ተናገሩ። በሐዲስ ኪዳን መድኃኒታችን መጥቶ ትንቢቱን ፈጸመው። ሊቃውንት አባቶቻችን ተረጎሙት። መነኮሳት ደግሞ ኑረው የኑሮውን ምስጢር አሳዩን፣ ቀመሱት ማለት ነው። መጨረሻውን ማየት ማለት እሱ ነው። በሱታፌ አምላክ ከእግዚአብሔር ጋር ተዋህደን የምንኖርበትን ምስጢር እነዚህ የመነኮሳት መጻሕፍት ያሳዩናል ማለት ነው። ወይም ደግሞ መላካዊ ሰው ከእግዚአብሔርነት ሱታፌ አግኝቶ ተፈጥሮ የነበረውን ለእንስሳነት፣ ለአውሬነት፣ ለሰይጣንነት አስገዝቶ ራሱን ወደ እንስሳነት፣ ከመላክነት ወደ ሰውነት፣ ከሰውነት ወደ እንስሳነት፣ ከእንስሳነት ወደ አውሬነት፣ ከአውሬነት ወደ ሰይጣንነት የሰው ልጅ ወርዶ ነበረ። አሁን ደግሞ በአንጻሩ ሕያው ቅዱስ እግዚአብሔር ስግው ቃል ክርስቶስ መጥቶ እኛን ከእንስሳነት ወደ ሰውነት፣ ከሰውነት ከአውሬነት፣ ከሰይጣንነት ከአውሬነት፣ ከእንስሳነት አውጥቶ ወደ ሰውነት፣ ከዚያም በላይ ወደ መልአክነት መለሰን። ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ምክንያት ሰይጣን አጋንንት የነበሩት የሰው ልጆች መላእክትን ለመሆን በቁ ማለት ነው። መላእክትን ለመሆን በቁ። ስለዚህ ሰው መልአክ ሆነ ማለት ነው። ስለዚህ ምን አለ? ብእሲ መነኮስ ዘይተግህ ሌሊተ በለብዎ ወበአእምሮ ኢትትሐዘብ ከመ ለባሴ ሥጋ ውእቱ። አንተ ሰው ሌሊት በትጋህ ሌሊት በጸሎት፣ ቀን በአንብቦ መጻሕፍት፣ በትርምት፣ በመራብ በመጠማት ቅዱሳት መጻሕፍትን በማንበብና በተዘክሮ እግዚአብሔር ጸንቶ የምታየው ንጹሕ ሰው ካየህ አንተ ሰው ያ ሰው ሥጋ ለባሽ አይምሰልህ፣ ያ ሰው በእርግጥ መልአክ ነው ይላል። በእውነቱ ማር ይስሐቅ ያ ሰው በእርግጥ መልአክ ነው። ሰውነቱን የገታ፣ ጥሪትን የናቀ፣ ዓለምን ከነምቾቷ አሽቀንጥሮ የመነነ፣ በንጽሐ መላእክት የጸና፣ ትጋሃ ሌሊትን ገንዘብ ያደረገ፣ በአንብቦ መጻሕፍት ያሸበረቀ፣ ልቡናው ውሒዘ ምስጢራት የሚፈሱበት ሰው ካየ ያ ሰው ሥጋ ለባሽ አይምሰልህ፣ ያ ሰው እውነትም መልአክ ነው ብሎ ይናገራል። ይህን የመልአክ ሕይወት የምናገኘው በመነኮሳት መጽሐፍ ነው። ከዚህ ጉባኤ አንዱ ስለሆነ ማር ይስሐቅ ቅዱስ ሶርያዊ አባት ነው። እሱ የጻፈውን አንስተን እንማማራለን። የቅዱስ ኤፍሬም ደቀ መዝሙር ነው። ርዕሳችን ምንድን ነው? ምን አላችሁ? ለዚህ ስንፍና ያብቃን። ከላይ ከአንቀጹ ሲጀምር እንዲህ ብሎ ይጀምራል። ይቺ ስንፍና ምንድናት? ይችን አይተን ነው የምንጨርስ ባጭሩ። ይቺ ስንፍና ምንድናት ነው። ሰው ለጥበብ ያብቃን ይላል እንጂ ለስንፍና ያብቃን ይላል? መጽሐፉ ግን ምን አለ? ለስንፍና ያብቃን። ለዚህ ስንፍና የሚጠቅም ስንፍና አለ ማለት ነው። አንድ ጊዜ እስኪ ሁላችሁ የሚጠቅም ስንፍና በሉ፣ የማይጠቅም ትጋት በሉ። የማይጠቅም ትጋት አለ የለም? ምሳሌ ሰይጣን ያንቀላፋል፣ ያንቀላፋል፣ ይራባል፣ ይጠማል፣ ይደክማል፣ ይቸገራል፣ ይመሽበታል። ታዲያ ሰይጣን ይጸድቃል? ግን ትጉህ ነው አይደለም? የማይጠቅም ትጋት አለ። ሸረሪትም ትጉህ ናት፣ ምንም አታንቀላፋም። ለፍታ ለፍታ የምትሰራው ግን በሳር የሚበጣጠስ ድር ነው የምታዘረው። ዝንብም ትጉህ ናት፣ የምትተጋበትን ቦታ እናንተ ታውቁታላችሁ። ንብም ትጉህ ናት። የንብ ትጋት ማር ይሰራል፣ የዝንብ ትጋት ማርን ያበላሻል። የሰይጣን ትጋት ዓለምን ያጠፋል፣ የመላእክት ትጋት ዓለምን ያድናል። የማይጠቅም ትጋት አለ፣ የሚጠቅም ትጋት አለ። የማይጠቅም ጥበብ አለ፣ የሚጠቅም ስንፍና አለ። የማይጠቅም ዲያብሎስ ጥበበኛ ነው። ጥበበኛ እንዴት አድርጎ ተንኮሉ እንዳይታወቅበት እባብን ለብሶ እንዴት አድርጎ እንዳሳሳተው፣ እኛን ራሱ ጨልጦ ገርኝቶ እንዴት አድርጎ እንደሚያታልለን ሰይጣን ጥበበኛ መሆኑን የየራሳችን ሕይወት ምስክር ነው። ኃጢአት እንኳን የለቀቀን ይመስለንና ከወር በኋላ፣ ከ2 ወር በኋላ፣ ከ3 ወር በኋላ፣ ከ6 ወር በኋላ፣ ከአንድ ዓመት በኋላ እያደባ መልሶ ባላወቅነው መንገድ ገመዱን እየሸረበ ሁላችንም ጨልጦ ገርኝቶ በኃጢአት ወጥመድ ውስጥ ይጥለናል። ተነሳን ሲመስለን ይጥለናል። አማረብን ስንል ያበላሸናል። አወቅን ስንል ያደነቁረናል። ንጹሕ ነን ስንል ያረክሰናል። ከፋን ስንል ዝቅ ያደርገናል። ተንኮለኛ ነው። የማይጠቅም ጥበብ ነው። ይሁዳም ጥበብ ነበረው። ይሁዳን ጥበብ በስይም እንዲህ አድርጌ መጀመሪያ የምስመው ነው እሱን ያዙ ብሎ ደግሞ በዚያውም ላይ ደግሞ ኋላ ይሁዳም እኮ በነገራችሁ ላይ ጌታን የሸጠው እኮ ጌታን አልጠላውም። ታውቃላችሁ ይሁዳ ጌታን እንደማይጠላው? ይጠላዋል እንዴ? እንዴት ብሎ ነው የሸጠው? እሱም እንደለመደ ይሰወራል፣ እኔም ሳንቲሜን በልቼ ወደ ጌታ እመለሳለሁ ብሎ ነበር የሸጠው። ሳይሆን ቀረ እንጂ ማለት ነው። ምክንያቱም ጌታ ወነሥኡ እብነ ከመ ይውግርዎ ይላል ዮሐንስ ምዕራፍ 8 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስን ሊወግሩት ድንጋይ አነሱ ይላል። ሊወግሩት ግን ሲሉ ጊዜው ስላልደረሰ ተመልከቱ። ወተኀብኦሙ ወኀለፈ ማእከሌሆሙ ወተኀብኦሙ ይላል። እሱ በመካከላቸው ተሰውሯቸው አለፈ፣ ጊዜያቸው ስላልደረሰ። ይሁዳ ይህንን ያውቁ ስለነበረ ጌታም ጥበበኛ ነው፣ እንደለመደ በጥበቡ ተሰውሮ ያመልጣል። እኔም ሳንቲሜን በልቼ መልሼ መምህሬ ጋር እጠጋለሁ ብሎ ሳይሳካ ቀረ፣ ሳይሳካ ቀረ። ንስሐ ገባበታለሁ እያሉ ኃጢአት የሚሰሩ ሰዎች ጥበባቸው የይሁዳ ጥበብ ነው። መጨረሻ ላይ እሱም ሳይበቃው ደግሞ ታንቄ ልሙትና ጌታ ነፍሳትን ሲያወጣ ያወጣኛል አለ። ዛፊቱ አላንቅም ብላ ቀስ አድርጋ ይልቁን ፈጠፈጠችው። ሳይሞት ቀረ። ጌታ ነፍሳትን ከሲኦል ካወጣ በኋላ መልሶ ገባበት። የማይጠቅም ፍልስፍና፣ የማይጠቅም ጥበብ አለ፣ የሚጠቅም ስንፍና አለ። ለሚጠቅመው ስንፍና እግዚአብሔር ያብቃን። ያ የሚጠቅመው ስንፍና ምንድን ነው ስንል እንዲህ ይላል፣ እስመ ፍቅረ እግዚአብሔር ሎቱ ስብሐት ምውቅ ይነድድ ውስተ ጠባኢ ብሎ ይጀምራል። ክብር ምስጋና ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የእግዚአብሔር ፍቅር በሰው ልቡና የምትነድ እሳት ናት ብሎ ይናገራል። ክብር ምስጋና ይግባውና፣ ክብር ምስጋና ይግባውና የእግዚአብሔር ፍቅር በሰው ልብ ውስጥ የምትነድ የምትቀጣጠል እሳት ናት ይላል። ያቺ እሳት ይላል እምከመ አይመመቶ ለብእሲ፣ ተመልከቱ፣ ጽኑዐ ሕማመ፣ ሰውን ያቺ እሳት ሰውን በጽኑ ማቃጠል ያቃጠለችው እንደሆነ፣ በጽኑ ማናደድ ያናደደችው እንደሆነ ተመልከቱ። ነፍሱ ዝንጉ ወተአነብስ ነፍሱ እምአእምሮተ ዚአሃ፣ የእግዚአብሔርን ፍቅር ከማወቁ የተነሳ ነፍሱ ዝንጉ ትሆናለች ይላል። በደንብ አስተውሉ። በልብ መታሰቡ፣ ልድገምላችሁ፣ በቃል መነገሩ ከፍ ከፍ ይበልና የእግዚአብሔር ፍቅር በሰው ልብ የምትቀጣጠል እሳት ናት። የእግዚአብሔር ፍቅር በሰው ልብ የነደደች የተቀጣጠለች እንደሆነ፣ የሞቀች እንደሆነ ሰውየውን ጽኑ ባለደዌ ታደርገዋለች፣ ጽኑ ሕሙም ታደርገዋለች። ያ ሰው በፍቅረ እግዚአብሔር የታመመ እንደሆነ የዚያን ጊዜ ወተአነብስ ነፍሱ እምአእምሮተ ዚአሃ፣ የእግዚአብሔርን ፍቅር ከማወቋ የተነሳ የሰውየው ነፍስ ዝንጉ ትሆናለች፣ ትረሳለች። ምንድን ነው የምትረሳው? እንዲህ ይህ ሰው የእግዚአብሔርን ፍቅር ከማወቁ የተነሳ ወይከውን ገጹ ቀይሐ፣ ፊቱ እንደ እሳት ያበራል፣ ያቃጥላል። ከእሳት እንደገባ ብረት ያቃጥላል፣ ያናድዳል፣ ያበራል፣ ያጽደለድላል። ወይከውን ሥጋሁ ምውቀ፣ ስጋው ደግሞ ምን ይሆናል? የሚያቃጥል እሳትን ይሆናል። አካሉ ይናደዳል፣ ይቃጠላል። እንግዲህ ይሄ ምንድን እንደሆነ አናውቅም። አስቀድሞ የእግዚአብሔር ፍቅር ምንድን ናት ብሎ ነው የተረጎመው? ይኸው ስትረሱ ምን አላችሁኝ? በሰው ልብ ውስጥ የምትነድ ምንድን ናት? እሳት። ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ 12 ቁጥር 49 ላይ እንዲህ ብሎ ተናግሯል። እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ። ለዚች ዓለም ምን ይዘህላት መጥተሃል ትሉኝ እንደሆነ ለዚች ዓለም እሳት ይዤላት መጥቻለሁ አለ ጌታ። ባለቤቱ ነው እንዲህ አለ። ምን ይዤላት መጥቻለሁ አለ? እሳት። ያንን እሳት ምን ልታደርገው ትፈልጋለህ ትሉኝ እንደሆነ ምንተ እፈቅድ ዘእንበለ አንድዶታ፣ ማቃጠል ነው እንጂ ምን እፈልጋለሁ? ክርስቶስ ወደዚህ ዓለም ይዞት የመጣው አንድ ነገር አለ። ምንድን ነው? አሁን ነግሬያችኋለሁ። ምን አላችሁ? እሳት። ያንን እሳት ምን ማድረግ ይፈልጋል? ማንደድ በሉ። ማንደድ ነው የምፈልግ አለ። ለዚህ ዓለም ይዤለት የመጣሁት እሳት ነው። ያንን እሳት ምን ልታደርገው ትወዳለህ የሚለኝ ካለ ማቃጠል ነው እንጂ ምን እፈልጋለሁ አለ። ያ እሳት ምንድን ነው ብለነዋልስ? ማር ይስሐቅ ምን አለ? ያማ እሳት እሱን መውደድ ነው። እስኪ እሱን መውደድ ነው በሉ።
እሱን መውደድ ነው። እሱን መውደድ እሳት ነው። ስለዚህ ለዚህ ዓለም እሳት አምጥቼለታለሁ ማለት ለዚህ ዓለም ፍቅሬን ይዤለት መጥቻለሁ ማለቱ ነው። ፍቅሬን ይዤለት መጥቻለሁ። ሰው በእግዚአብሔር ፍቅር ሲያዝ፣ በእግዚአብሔር ፍቅር ሲያዝ ልቡ ህውክ ይሆናል፣ ህውክ ይሆናል። የታመመ ሰው የጣመ የላመ ቢያቀርቡለት እንዳይስማማው፣ ምንም ነገር የማይስማማው ይሆናል። ሹመት ቢያቀርቡለት አልፈልግም፣ መብል ቢያጣፍጡለት አልፈልግም፣ ልብስ ቢደራረቡለት አልፈልግም፣ ውዳሴ ከንቱ ቢያቀርቡለት ምስጋና ለባህሪው ለባህሪ አምላክ ለሱ ስቡሕ ወቅዱስ ለሚባለው ለእግዚአብሔር ነው። ለእኛማ የሚገባን ጽሬት ነው። መንጻት በስሙ ነጽተን መኖር ነው እንጂ ምስጋና አይገባንም። ሀብት ያቀረቡለት እንደሆነ ብዕልማ የሚገባው ባዕል ዘይለቅህዎ ለሚባለው ለማያበድሩት ባለጸጋ ለእግዚአብሔር ነው እንጂ ለእኛማ የምንስማማ ድህነት ነው ይላል። ከፍ ከፍ ያደረጉት እንደሆነ ለእኛማ ክብር አይገባንም። ክብር የሚገባው ክብርን ለማይፈልገው ክብረ ኩሉ ዓለም ለሆነው ለክርስቶስ ነው እንጂ ለእኛማ የሚገባ ውርደት ነው ይላል። ለእኛማ የሚገባ መራቆት ነው። ሊቅ ነህ፣ ጥበበኛ ነህ፣ ጠቢብ ነህ ሲሉት ደግሞ ጠቢብማ ዘአጽንዓ በምድር በማይ ምድርን በውሃ ላይ ያጸናው እንዘ ማይ ውእቱ ታረግኦ በጥበብከ የተበጠበጠ ውሃ የነበረውን የሰው ልጅ በእናቱ ማኅፀን አርግቶ አካል ዘያክልን ሰጥቶ ዘይስእሎሙ ለሕፃናት በውስተ ማኅፀን ይላል ቅዱስ ያሬድ። ሕፃናትን በማኅፀን የሚስላቸው ለእርሱ ጠቢብ መባል ይገባል እንጂ ለእኛማ የሚገባን ደናቁርት አላዋቂዎች መባል ነው ይላል። ሁሉም የዓለም ክብር የማይስማማው ይሆናል። ለምን? ለምን? በእግዚአብሔር ፍቅር ታሟልና። እስኪ በሉ በማን ፍቅር? በማን ፍቅር ታሟልና? በእግዚአብሔር ፍቅር የታመመ ሰው ምንም አይስማማው። ዓለሙን በሙሉ ከመእዳው ከመእዳው እንደ ጥራጊ እንደ ምናምንቴ ውሾች እንደ ከመ ጸንጉነ መርህብ ዘይከይድዎ አክልብት ውሾች እንደሚጠቀጥቁት ትቢያ እየቆጠረ መመነን ይጀምራል። የሰው ልጅ ለዓለም ዝንጉ ይሆናል። ዓለምን ከነ ክብሩ አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ፣ በዓለሙ ዘንድ እኔ የሞትኩ ነኝ፣ ዓለሙም ለእኔ የሞተ ነው እንዳለ ቅዱስ ጳውሎስ። ይሄ ዝንጋኤ ይባላል። መንፈሳዊ ዝንጋኤ ከእግዚአብሔር እንጂ ዓለምን ረስቻታለሁ፣ ከእሷ የምጠብቀው አንዳች የለኝ። ቅዱስ ጳውሎስ እኮ ዓለሙ በእኔ ዘንድ የሞተ ነው። እንደው አንድ ጥያቄ ልጠይቃችሁ። የሞተ ዘመድ ቢኖራችሁ ቀና ብሎ ብር ያበድረኛል ትላላችሁ? ትላላችሁ? ብንታመም ይጠይቀናል ትላላችሁ? ብንቸገር ይሰጠናል ትላላችሁ? ቢርበን ያበላናል ትላላችሁ? ተመልከቱ፣ ዓለምን እንደዚህ አድርጊያታለሁ። የሞተች ናት። እንዲያው ከዓለም እኔ ይጣፍጠኛል የምለው ነገር የለኝም። ሽቶዋን እንዳልፈልገው በመዓዛ ክርስቶስ የጣፈጥኩ ነኝ። ሹመቷን እንዳልፈልገው በመንግሥተ ሰማያት የነገስኩ ነኝ። ምስጋናዋን እንዳልፈልገው ኑ ቡሩካኑ ለአቡየ ብሎ ፈጣሪ እንዲያመሰግነኝ እንጂ ፍጡራን እንዲያመሰግነኝ አልፈልግም። ጥበቧን እንዳልፈልገው ጥበቡ ለአብ የሚባል ስግው ቃል ክርስቶስን እሰብካለሁ። ልብሷን እንዳልፈልገው ክርስቶስን የለበስኩ ነኝ። በሚጣፍጠው መብሏ እንዳታታልለኝ ህብስተ ሕይወት ክርስቶስን የተመገብኩ ነኝ። መጠጧ እንዳታታልለኝ ስቴ መድኃኒት ክርስቶስን የጠጣሁ ነኝ። በዘመድ ብዛት በሰራዊት ብዛት እንዳታታልለኝ የመላእክት ማህበርተኛ ነኝ። ዓለም በእኔ ዘንድ የሞተ ነው አለ። ዓለም የሞተ ነው፣ እኔም ለዓለም የሞትኩ ነኝ አለ። እኔ ለዓለም የሞትኩ ነኝ ምን ማለት ነው? ጳውሎስ ይህን ይሰራልኛል ብላ ዓለም በእኔ ዘንድ የኃጢአት ተስፋ የላትም። ወይ በዝሙቱን ይሰራልኛል፣ ወይ ስርቆቱን ይሰርቅልኛል፣ ወይ ይክድልኛል እንዳትለኝ ዓለም በእኔ የኃጢአት ተስፋ እስከምትቆርጥ ድረስ ፈጽሞ የእግዚአብሔር ሆኛለሁ ማለት ነው። ፈጽሞ ዓለም እንግዲህ የፈለገውን ብታደርግ አብን ዘያንቀለቅል ማለት ነው። እንዲህ አለ ሰሎሞን፣ ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። የወንዞች ብዛት ፍቅርን ሊያጠፋት አይችልም። የፈሳሾችም ብዛት ፍቅርን አይነቅላትም። ፍቅርን በምን እንደመሰላት አያችሁ? አንደኛ በእሳት መሰላት፣ ሁለተኛ በዛፍ። አንደኛ በእሳት
ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ መኃልየ ዘሰሎሞን ምዕራፍ 8 ቁጥር 7 ላይ። የወንዝ ብዛት ፍቅርን አያጠፋትም አለ። ተመልከቱ፣ ወንዝ የተባለ የዓለም ጎርፍ ነው። ለእግዚአብሔር ያለንን ፍቅር ዓለም የምትሰጠው የፖለቲካው ጎርፍ፣ የዝሙቱ ጎርፍ፣ የሹመቱ ጎርፍ፣ የውበቱ ጎርፍ፣ የምንም ጎርፍ በእግዚአብሔር የተቀጣጠለውን ፍቅራችን የሚያጠፋው ጎርፍ የለም። ወአፍላግኒ ኢያንቀለቅልዋ፣ ያ የሚፈሰው ፈሳሽ ሁሉ እግዚአብሔር በልቡናችን የተከለውን የፍቅር ምሰሶ መንቀል የሚቻለው የለም። ሰይፍም አይነቅለው፣ ምንም አይነቅለው። ሰው እኮ እግዚአብሔርን ሲወድ፣ የእግዚአብሔር ቤተሰቦች፣ የዓለምን ምቾቷን ብቻ ሳይሆን መከራዋንም ይዘነጋዋል። እንዲሁ ጽድቅ እኮ ነው አምላክ። እየመቱት እየመቱት እንደሆነ እንኳን አያውቅም። እያሰሩት እንደ እስራት አይቆጥረውም። እስራቱን እንደ ጥቅም፣ ውርደቱን እንደ ክብር፣ መራቡን እንደ መብል፣ መጠማቱን እንደ መጠጥ፣ መራቆቱን እንደ መልበስ፣ መዋረዱን፣ መታሰሩን፣ መገፋቱን እንደ ነፃነት፣ ስደቱን እንደ ርስት፣ ድካሙን እንደ ኃይል፣ ጨለማውን እንደ ብርሃን መቁጠር ይጀምራል። ሰው በእግዚአብሔር ፍቅር ሲያዝ ምቾትን ብቻ ሳይሆን መከራንም ይዘነጋል። መከራውንም አቅልሎ ያየዋል። ምንም አይመስለውም። ለምን? እስመ ተስፋ ያቀልሎ ለምንዳቤ። ተስፋ መከራን ያቀላል። እስኪ በሉ አንድ ጊዜ፣ ተስፋ ምን ያቀላል? ምን አላችሁ? መከራን ያቀላል። መከራን የሚያቀለው ነቢያት መከራቸውን የሚረሱት በምን ነበር? ትዝ ይላችኋል? ክርስቶስን አልተወለደም፣ ልጅነት አልተሰጠም። በእስራት፣ በረሃብ፣ በችግር ነው ያሉት። ክርስቶስን እየተራቡ፣ በዲያብሎስ እየተጠቀጠቁ፣ በጨለማ ተግዘው ነበር የሚኖሩት። ግን በምን ደስ ይላቸው ይመስላችኋል? ገና ይወለዳል ብለው በተስፋው። እመቤታችን ሳትወለድ ገና ገና እኮ ነው በርቀት፣ አይ ይእቲ ዛቲ እንተ ትሔውጽ፣ ተመልከቱ፣ ከመ ጎሕ ብርህት ከመ ፀሐይ፣ እንደ ጨረቃ የደመቀች እንደ ፀሐይ የሞቀች ያች ማናት ይላል። ያች እንደ ማለዳ ጎህ የምትጎበኝ ማናት ይላል። እንደ ማለዳ ጎህ፣ ጎህን የሚጎበኘው ድሃ ነው ሀብታም ነው? ጥያቄ። ጎህን የሚወድ ድሃ ነው ሀብታም? ድሃ ነው ሀብታም ነው? ድሃ ነው። ሀብታም አይፈልግም እንዲነጋ? ይፈልጋል፣ ሊበላም ቢሆን አይደለም እንዴ? ሀብታሙም ነግቶ ምን ቁርስ ነው የምበላ ይላል። ድሃው ደግሞ እንደው ጦሙን ቢያድርም ማለዳ ማገኝ ማገኝ ይመስለዋል። የታመመው ሰው ሊዞር ነው፣ ሊዞር ቢነጋ ይወዳል። የዚያ ጤነኛው። የታመመው ደግሞ እንደው ሲነጋ የሚሻለው ስለሚመስለው ነጋ እንዴ ይላል፣ ነጋ እንዴ ይላል። ገና በ3 ሰዓትም ቢሆን፣ ገና በ4 ሰዓትም ቢሆን ነጋ እንዴ ይላል። ማለዳ የሚድን ስለሚመስለው። እመቤታችንም ባለጸጎች መላእክት፣ ድሆች የሰው ልጆች ይፈልጓት ነበር። ቅዱሳን መላእክት ይፈልጓታል። ለምን? አምላካቸውን ታሳያቸዋለችና። ቅዱሳን ነቢያት ይፈልጓታል። ለምን? መርገማቸው በእሷ ይወገዳልና። ስለዚህ ሁሉም ይፈልጓት ነበረ። ስለዚህ አሻግረው አይተው በተስፋ አቅርበው ይሞቋት ነበረ። ከርቀት የምታበራውን ምስራቅ በተስፋ ይሞቋት፣ በተስፋ ይመገቧት፣ ከጥላዋ ይጠጉ። አካሏን መዳሰስ ባይደርሱባት ከጥላዋ ይጠጉ ነበረ። ከትንቢቱ ጥላ ይጠጋሉ። የትንቢቷን ጥላ እየተጠጉ ይድኑ ነበረ። ከመ ኮል ውስተ ዕፀወ ገዳም ከማሁ ወልድ እኁየ በማእከለ አኀው ታሕተ ጽላሎቱ ፈተውኩ ወነበርኩ ወፍሬሁኒ ጥዑም ለጕርዔየ አይደል የሚለው መኃልየ ዘሰሎሞን ምዕራፍ 1 ላይ? በበረሃ መካከል እንደሚያፈራ እንኮይ ልጅ ወንድሜ እንደዚያ ነው። በበረሃ መካከል አፍርቶ እንደሚገኝ እንኮይ ልጅ ወንድሜ እንደዚያ ነው። ከጥላውም እየጎመጀሁ እየሳሳሁ ተጠጋሁ፣ ፍሬውም ለጉሮሮዬ ጣፈጠኝ ይላል። ያቺ በበረሃ መካከል አፍርታ የተገኘች እንኮይ እሷ ናት። ጽጌ ሃይማኖት ዘጸገየት በማእከለ አሥዋክ እንዳለ ቅዱስ ያሬድ። በእሾህ መካከል አብባ የተገኘች ጽጌረዳ፣ በጫካ መካከል አፍርታ የተገኘች የሕይወት ዛፍ ድንግል ማርያም ናት ብሎ ይናገራል። ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ከምልጃዋ ጥላም እየፈጠንኩ እየፈጠንኩ ተጠጋሁ።
ወፍሬውኒ ጥዑም ለጉርዔየ፣ የማኅፀኗ ፍሬ ክርስቶስን ለጉሮሮዬ ጣፋጭ ነው። ሥጋውን እበላዋለሁ፣ ደሙን እጠጣዋለሁ፣ ጽና ነፍስን ይሰጠኛል፣ መድኃኒትን ያደርግልኛል፣ ሕይወቴ ትንሣኤ ነው ብላ ነፍሳችን አስቀድማ ሳትደርስበት በምኞት ዘምራ የጠገበቻቸው ነበረች። አላችሁ የላችሁ? ነቢያት በእንዲህ ያለው ተስፋ የእግዚአብሔር ቤተሰቦች ባልደረሰ ተስፋ ቀድመው፣ ባልተፈጸመው ደስታ ቀድመው ሐዘናቸውን ይረሱ ከነበረ፣ በመጋዝ መሰንጠቅን ይወዱት ከነበረ፣ ከአናብስት ጉድጓድ መወርወርን ይወዱት ከነበረ፣ ወደሚነደው እሳት መጣልን ይወዱት ከነበረ፣ ሀገር ጥሎ መሰደዱን ይወዱት ከነበረ፣ ደርሶ ስጋውን በልቶ ደሙን ጠጥቶ ክርስቶስን ለብሶ ክርስቶስን ተመግቦ እርቅ ተፈጽሞለት ካሳ ተደርጎለት መርገም ተሽሮለት የጥል ግድግዳ ፈርሶለት ሲኦል ተበርብራለት ዲያብሎስ ታስሮለት መንግሥተ ሰማያት ተከፍታለት እርቅ ተፈጽሞለትማ ሐዘኑን የማይረሳ ማን አለ? ሐዘናችን የምንረሳው በክርስቶስ ተስፋና ፍቅር ስለሆነ ክርስቶስን መውደድ ሐዘንን ያስረሳል። እስኪ በሉ አንድ ጊዜ፣ ምን ያስረሳል? ምን ያስረሳል? ሐዘንን ያስረሳል። አላችሁ የላችሁ? እስኪ አንድ ሐሳብ ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እሱ እስረኞችን የሚፈታ ሲሆን በገመድ ሲታሰር፣ ቁስለኞችን የሚፈውስ ሲቆስል፣ ዓለምን ትንኝንም እንኳ ሳይዘነጋ የሚመግብ ውሃ ጠምቶት ውሃ ሲለምን፣ ደሙን ያጠጣ ስጋውን ያጠገበ ከበለስ ፍሬ ሲራብ፣ ለዓለም ዓለማተ ዓለም ሥላሴ ዘአልብክሙ ዓለም ለዓለም ሀገሩ የሆነው ክርስቶስ መጠለያ አጥቶ ለቆናጽል ግበ ቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ። ለቀበሮችም ጉድጓድ አላቸው፣ ለወፎችም ጎጆ አላቸው፣ ለሰው ልጅ ለክርስቶስ ግን ራሱን የሚያስጠጋበት የለውም እስኪባል ድረስ ጥግ አልባ በዋሻ እየተንከራተተ ኑሮ እሱ ተቸንክሮ የሕይወት ባለቤት ሙቶ አላችሁ የላችሁ? አላችሁ የላችሁም? ይህንን ሁሉ ሲያደርግ ሲራቆት እንዲያው በእውነት ጠላትም ተከብሮ ይፈራል። በነገራችሁ ላይ ድሮ አባቶቻችን የዛሬ ነው ያድርገውና አባቶቻችን ሙግት ሲሄዱ በመሬት ተጣልተው ሙግት ሲሄዱ ገበሬዎቹ ከመንገድ ስንቅ እየተካፈሉ ይሄዳሉ። የሚጣሉት ፍርድ ቤት ሲደርሱ ነው። ፍርድ ቤት ሲደርሱ ይጣላሉ። ፍርድ ቤቱ ቀጠሮ ሰጥቷቸው ሲሄዱ ደግሞ እንዴት ነው መሳፈር ያለ ይባባላሉ። ደግሞ ግን ምኖች ናቸው? የተካሰሱ ናቸው። የሚጣሉት ያችን እውነቷን ለመለየት ብቻ ነው እንጂ ቢታመሙ ይጠይቃሉ። አስታመው ተቸግረው ስንቅ አካፍለው። እንዲያውም አንድ ጊዜ አንድ የቤተ ክርስቲያን መምህር ሲከሰሱ ያ የከሰሷቸው ሰዎች እኛ አባታችን መምህራችን ናቸው፣ ወንበሩም የክርስቶስ ነው፣ እናከብራቸዋለን እና እሳቸውን እንደ ወንጀለኛ አቁመን አንከስም ብለው ፍርድ ቤት ወንበራቸውን ተሸክመው ወደው ከሰዋቸዋል። ወንበራቸውን ተሸክመው ሄደው እዚያ ላይ አስቀምጠው ማለት አላችሁ የላችሁም?